ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። ዛሬ በወቅታዊ ጉዳይ አንድ ታሪክ ወደ እናንተ ይዘንላችሁ ቀርበናል። የዛሬው ታሪካችን የሚያጠነጥነው እንደተለመደው በቅማንት ሕዝብ ጉዳይ ላይ ይሆናል ማለት ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ይዘንድር እንደተለመደውም አብሮኝ አለ። ሰፊውን ጊዜ ወስዶ ማብራሪያ ይሰጥበታል ማለት ነው። ዛሬ የቅማንትን ሕዝብ ታሪክ በቀደም አንስተን ከነበረው ጋር አያይዘን የምናነሳ ይሆናል ማለት ነው። በተለይም የቅማንት ሕዝብ ከኖህ የመጣውን ትውፊት እንዴት እስካሁን ይዞት ቀጠለ የሚለውን እሱን እናነሳለን። ከዛም በቅማንት አመጣጥ ጉዳይ ብዙዎች ብዙ ያወራሉ፣ ይወዛገባሉ። አንዴ ከኩሽ ነው፣ አንዴ ከምን ነው ይላሉ። ግን የቅማንት አባቶች ከከነአን እንደመጡ ዘራቸውን ቆጥረው ይናገራሉ። እንዴት መጣ የሚለውን እሱን የምናነሳ ይሆናል። በተለይ ደግሞ አንዳንድ ደብተራዎችና የደብተራ ደጋፊዎች ቅማንት ከነዓናዊ አይደለም ይላሉ። በዚህም ጉዳይ ጥያቄዎችን አንስቼ ማብራሪያ የሚሰጥበት ይሆናል ማለት ነው። የዘንድር እንግዲህ ይህን ጥንታዊ ሕዝብ አገው ነው የሚሉ ደግሞ ተፈጥረዋል። እነዚህ ሰዎች እንዴት እንደዛ ሊሉ ቻሉ የሚለውን እሱንም እናነሳለን ማለት ነው። እስከ ፕሮግራማችን ፍጻሜ በድጋሚ አብራችሁ እንድትቆዩ እየጋበዝኩ እንግዲህ ዘንድሮ ወደ አንተ ልምጣና የቅማንት ሕዝብ ከኖህ የመጣውን ትውፊት እንዴት ይዞት ቀጠለ የሚለውን ብናነሳ እንደ መግቢያ ደስ ይለኛል። በበቀደም ወይም ከአንድ ቀን በፊት አንድ ፕሮግራም ሰርተን ነበረ። ይህም የኖህ ጾም ወይም ደግሞ ኖሹም የኖህ ጾም የሚለውን እሱን አንስተን ነበረ። አሁን ነሐሴ ከገባ ነሐሴ 1 ጀምሮ እስከ መስከረም 1 የሚጾመውን ማለት ነው። እሱን ጾም በተመለከተ የቅማንት አባቶች ወይም አሁን ያሉት የሕገ ልቦናን የሚመሩት አባቶች ሀሳብም አስተያየትም ምርቃንም መልእክትም አስተላልፈው ነበረ። እንዴት ከአባቶቻቸው እንደወረሱት አሁን እንዴት እንደሚጾም እሱንም ሲያነሱ ነበረ። የኖህን ዘመን ታሳቢ አድርገው ነው የኖህን ኖህ ከጥፋት ውሃ የወጣበትን እና በጥፋት ውሃ ውስጥ እያለ የነበረውን ታሳቢ አድርገው እንደሚጾሙ ነግረውናል። ጾሙ እንግዲህ የራሱ መስፈርት አለው። እንዴት እንደሚጾም፣ እንዴት ጸሎት እንዴት እንደሚካሄድ፣ በኋላ ኖህ ወደ መሬት ወይም ደግሞ ከጥፋት ውሃ ወጥቶ መሬት በነካ ቀን በዓሉን እንዴት እንደሚያከብሩት እሱንም ተያያዥ ትውፊቶችን አንስተን ስናወራበት ነበረ። እስከ ዛሬ ድረስ እንዴት ቀጠለ፣ ቅማንቱ እንዴት አስቀጠለው የሚለውን እሱን ነው በስፋት የምናነሳው ማለት ነው። የዘንድሮ ወደ አንተ ላምጣውና እንዴት ነው የቅማንት ሕዝብ ከኖህ የመጣውን ትውፊት ይህን ትውፊት ይዞት የቀጠለው? ይህን ብቻ ሳይሆን ይህን አሁን የነሐሴውን የኖህን ጾም ብቻ ሳይሆን ሌሎችንም ጨምሮ እንዴት ይዟቸው ዘለቀ የሚለውን እሱን ብናነሳው ደስ ይለኛል። ወደ አንተ ልምጣ።
መልካም። እንግዲህ ባለፈው እንዳየነው የቅማንት ሕዝብ ከአባቶቹ ከአዳም ጀምሮ ወደ ኖህ የመጣውን፣ ከኖህ ወደ ከነአን፣ I mean ወደ ካም፣ ከዛም ወደ ከነአን አራዲዮን እያለ የመጣውን ትውፊት እንዳለ ይዞት እስካሁን ራሱ በ21ኛው መቶ ክፍለ ዘመን እየተገበረው እየፈጸመው ይገኛል ማለት ነው። ያ እንዴት ሆኖ ነው እስካሁን ያቆየው? ድሮ በነበረው አቅሙ፣ በነበረው መጠኑ፣ በነበረው ልክ ባይሆንም ዛሬም ድረስ ያ ትውፊት አለ። በቅማንት ስነ ልቦና ውስጥ ራሱ ያንን ማንበብ እንችላለን። የቀደመ የሃይማኖት practice ኡ በልቦናችን ውስጥ ወይም በአብዛኛው የቅማንት ልብ ውስጥ እናገኘዋለን። ምክንያቱም ብዙውን ቅማንት ስትመለከተው ከስራ ጋር ነው ሲለፋ ውሎ ሲለፋ የሚያድረው። ተንኮል የሚባል ነገር ብዙ እንትን አይልም። የተጋነነ ተንኮል ምናምን አታይበትም። ታማኝ ነው በብዙ መንገድ ማለት ነው። በጣም በብዙ መንገድ ታማኝ ነው። እርቅ፣ ሽምግልና ምናምን የሚባሉትን በጣም ይወዳል። በቀላሉ ችግሮቹን በዛ በኩል ለመፍታት ይታገላል። እና አሁን ከቅርብ ጊዜ በኋላ እየተበላሸ የመጣውን ትውልድ ትተን ብዙዎቻችን የቅማንት ሰዎች ግን ብዙውን ስትመለከተው ያን ባህሪ ትመለከታለህ። ያ ከዛ ትውፊት ሲወርድ ሲዋረድ የመጣ ነው ማለት ነው። እና እንዴት አድርጎ አስቀጠለው? አሁን ይሄንን የህገ ልቦናውን፣ የወንበር ስርዓቱን ብዙ ነው። በዛ በወንበር ስርዓት ውስጥ ራሱ practice የሚደረጉ በጣም የሚገርሙ ነገሮች አሉ። አጽዋማቱ፣ ምርቃቱ፣ even ውግዘቱ፣ እርግማንም አለበት። እርግማን ማለት ከህብረተሰቡ ወይም ከህጉ፣ ከተቀመጠው ህግ ወይም ህብረተሰቡ ከተስማማበት ህግ ውጭ የሚሆኑ ይረገማሉ፣ ይወገዛሉ። Even ቅማንትን ላጠፋ ነኝ ብሎ የሚመጣ ኃይል ካለ፣ ችግር እፈጥራለሁ የሚል ካለ፣ የቅማንትን ትውፊት እና ይሄ ማንነቱ የቆመበትን እደመስሳለሁ የሚለው ካለ ቅማንቶች ሰበው ሰበሰበው እያሉ ይረግማሉ። እንትን እንደዛ አይነት ነገር አለ። ስርዓት ነው፣ በዛ ውስጥ ያለ ስርዓት ነው። ይህ ሁሉ እንዴት ነው ተጠብቆ የመጣው? Even በስርዓተ ቅዳሴው ጊዜ የሚደረጉ በጣም በርካታ እንትኖች አሉ፣ practice አሉ እዛ ውስጥ የሚደረጉ። እንዴት ተጠብቀው መጡ? እንዴት ሳይዛባ በቅማንተኛ ብቻ እየቀደሱት እስከ ዛሬ ያዘለቁት የሚለውንና ሌሎችን ማየት እንችላለን። Even የአባቶቻቸውን ቅርስ ራሱ እንዴት አድርገው ጠብቀውት ቆዩ? የኖህን መቃብር እንዴት ነው እስከ ዛሬ ጠብቀውት የኔ ነው ብለው ጠብቀውት የሚኖሩት? የእሜት አይክልን ራሱ ያን ትውፊት እንዴት ነው ጠብቀውት የቆዩት ራሱ የሚልና ሌሎች በርካታ ስርዓቶችን መመልከት እንችላለን። Even ዛሬ በሆነ አጋጣሚ በአንድም በሌላ መንገድ ወደ ሌላ ህዝብ የተቀየሩት ማህበረሰቦች ውስጥ ራሱ ለረጅም ጊዜ ቢሆንም ታገኘዋለህ። እሱን ነገር በዛ ውስጥ ታገኛለህ። ኤርትራ ብትሄድ፣ በትግራይ ብትሄድ፣ ሸዋ ብትሄድ፣ somewhere else ኢትዮጵያ ውስጥ ድሮ ቅማንት የነበረባቸው ቦታዎች ስትሄድ እነዚህን ነገሮች ታገኛቸዋለህ ማለት ነው። እንግዲህ እንዴት ነው የጠበቀው የሚለው በጸና ቅብብሎሽ ነው። በጸና ቅብብሎሽ። በጸና ቅብብሎሽ ማለት ምንድን ነው? ከአዳም ወደ ኖህ የመጣውን ኖህ ወደ መጀመሪያ ልጁ ወደ ካም አስተላልፎታል። ካም ደግሞ ባለፈው ስላየነው ያንን ማብራራት አያስፈልገንም። ካም ወደ ከነአን ነው። ከነአን በጣም ቅዱስ ልጅ ነው። ግን ብዙ ጊዜ አይተህ ከሆነ የደብተራው ዓለም ይሄን ነገር ማድበስበስ ነው የሚፈልጉት። በፍጹም ከነአን ተረገመ ነው እንጂ ቅድስና እንዳለው እነ መልከ ጼዴቅን እነ ዮቶርን የወለደ መሆኑን በፍጹም ሊያምኑ አይችሉም። በእርግጥ እውነተኛ አባቶች ይናገራሉ። እንደነ አለቃ አያሌው አይነቱ መልከ ጼዴቅ የክርስቶስ ምሳሌ የሆነው የከነአን ልጅ እንደሆነ ፈርጠም ብሎ ነው የተናገሩት። በቪዲዮንም ስላለ ማለት ነው። እሱም ማየት እንችላለን። ነገር ግን ሌሎቹ ይሄንን ነገር አይሉትም። መጽሐፍ ቅዱሱ ላይ ለእርግማን ሲያነሱት ቀድመው ከነአንን የጠሩበት ምክንያት የካም የመጀመሪያ ልጁ ስለሆነ ነው። ካም የመጀመሪያ ልጅ ነው የሚያስብለው ኦሪት ዘፍጥረት ምዕራፍ 10 ላይ ያለው እና ቁጥር 9 ላይ ያለው ስለሚዛባ ነው። ቁጥር 10 ላይ ያለው የያፌት ታላቅ ወንድም ሴም ነው ይላል። ያኛው ደግሞ እዚህ ጋር ስትመጣ ቁጥር 9 ደግሞ ሴም የካም ያፌት ነው የሚለው። ስለዚህ ከዛ ጋር ያዛቡበት ምክንያትና እርግማኑ ተከትሎ የመጣው ከነአንንና ካማውያን ህዝቦችን ለማጥፋት ነው። ያ ደግሞ ምንድን ነው? ባለፈው እንዳልነው የቅድስናው ወይም ትውፊቱ ተረካቢዎች እንደሱ ስለሆነ በቅናት ያረሩት ሴማውያን ናቸው፣ ያፌታውያን ናቸው። ይሄን ነገር የጻፉት በኋላ ማለት ነው። በኋላ ብዙ የዘረፉት ነገር ስላለ ስልጣኔውን ምኑን ምኑን ስለዘረፉ ያን ያደረጉት እና ያንን ትውፊት በዚህ እንትን ያደረጉት ከካም ወደ ከነአን፣ ከከነአን ወደ አራዲዮን፣ ከአራዲዮን ብቻ ሳይሆን 11 የከነአን ልጆች አሉ። በመካከለኛው ምስራቅ የሚኖሩ አሉ። በኋላ አነሳቸዋለሁ። በኢትዮጵያ ውስጥ የቀሩ አሉ። አምስቱ ኢትዮጵያ ውስጥ ነው የቀሩት። ስድስቱ መካከለኛው ምስራቅ ሄደው ከነአን የከነአን the land of Canaan የሚባለው ወይም የከነአን መሬት ምድር ተብላ የምትጠራው መሬት የመሰረቱት እነዛ ናቸው። ያ ማለት ግን ኢትዮጵያ ውስጥ የነበሩት እስከዛ እየሄዱ ከወገኖቻቸው ጋር አብረው አይገናኙም ማለት አይደለም። ሲገናኙ ነበር። እሱን በኋላ ምናልባት ሰዓት ካለ አነሳዋለሁ። ከአራዲዮን እንግዲህ እንትን ከአራዲዮን ወደ አይደረኪ ነው። አይደረኪን ብዙ ሰው በተለያየ መንገድ ይጠራዋል። አንደኛ አይደረኪ እንትና ነው አይነር ነው ይላሉ፣ መልከ ጼዴቅ ነው ይላሉ። እንትና ማን ነው ንብሬድ ኤርሚያስ ከበደ ባነሱት በኋላ ማነሳዋለሁ። መልከ ጼዴቅ የመጀመሪያው ወይም ኢትዮጵስ የሚባለው ኢትዮጵያን የመሰረተው እሱ ነው። ኢትዮጵስ ነው። ያ አባት ነው የኢንተላ ባል የነበረ ማለት ነው። አሁን ቅማንቶች የኢንተላ ድግና ብለው ሁለት ድግና በላይ አርማጭሆ የሚጠብቁት ድግና አለ still እስካሁን ማለት ነው። ያ የኢንተላ ባለቤት የነበረው አይነር ነው። So ቅማንቶችም አይነር ከከነአን ምድር እንደመጣ አድርገው ቢናገሩም ሌሎችም እንደዛው ቢጽፉም ዝሮ ዝሮ ግን ከአይነርም ይሁን አይደረኪም ይሁን ማንም ይሁን ምን የቅማንቶች አባት እንደሆነ ይሄ ይነገራል ማለት ነው። ቅማንቶች directly descend ያደረጉት ከአይነር ወይም ከአይደረኪ እንደሆነ ማለት ነው። ወይ ደግሞ መልከ ጼዴቅ ቀዳማዊ እንደሆነ እና ከአይነር እንትና ከእንተላ እንደሆነ አድርገው ነው። እንግዲህ እንተላን አንዛኮና ልትሆን ትችላለች። We don't know። ያንን በደንብ አድርገን የምናውቀው ነገር የለም። ይሄንን በደንብ አድርገህ more ምርምር ያስፈልገዋል ብዬ አስባለሁ። በዚህ መንገድ ነው ተቀባብለው ያመጡት ማለት ነው። ከዛ በኋላ ቅማንቱ የትም ቦታ ኢትዮጵያ አስፋፍቶታል። ሸዋ ብትሄድ ብዙ የህገ ልቦናውን ስርዓት የሚከወንባቸው ቦታዎች ታገኛቸዋለህ። ሳማ ሰንበትን ጨምረህ ምንጃር ሸንኮራ የሚባለው ራሱ ሽምኩላ የነበረበት ቦታ እንደነበረ ታያለህ። ሌላ በተለያየ ቦታ አብያተ ክርስቲያናት ተሰርተውባቸው ትልልቅ ድግናዎች የነበሩ ቦታዎች አሉ። Still እስከዛሬ ዛፎቹ አሉ። ብዙዎቹ የጽድና የወይራ ዛፎች ናቸው። ያ የህገ ልቦና የነበረባቸው ቦታዎች እና በሸዋም ታገኘዋለህ፣ ጎጃም ብትሄድ ታገኘዋለህ፣ ወሎም ብትሄድ ታገኘዋለህ፣ ትግራይም ብትሄድ፣ ኤርትራም ብትሄድ ታገኘዋለህ። ሌሎቹ ቦታዎች ደግሞ totally ሙሉ በሙሉ ሌላ ማህበረሰብ መጥቶባቸው ወይንም እነዛ ሙሉ በሙሉ swallow ተደርገው የጠፉት ብዙ ትውፊታቸው ጠፍቶ እናገኛለን። ያንን ግን ማየት እንችላለን አሁን ባለው ሁኔታ ማለት ነው። ስለዚህ በዚህ ቅብብሎሽ የመጣ ነው እንጂ ዝም ብሎ የመጣ አይደለም። ብዙ መስዋዕትነት ተከፍሏል። ከዛም እንግዲህ ከትውልድ ትውልድ ሲወርድ ሲዋረድ ዛሬ ላይ ደርሷል ማለት ነው። ይሄ ሁሉ ሲያደርግ እንግዲህ ዝም ብሎ የትውፊቱ ተጠብቆ የቀጠለው አልጋ በአልጋ ሆኖ አይደለም። ብዙ መከራ ብዙ መስዋዕትነት ተከፍሎበታል። ብዙ ውርደት፣ ብዙ መሸማቀቅ ደርሶበታል። ብዙ ወገኖች ህይወታቸውን አጥተውበታል። በጣም ብዙ ማለት ነው። ብዙ ብዙ ለዓለም የሚጠቅሙ ቅርሶችን አጥቷል የቅማንት ህዝብ። የቀደሙ ከአባቶች የወረሳቸው በርካታ ነገሮች ዛሬ ራሱ እንዳናስታውሳቸው ሁሉ አድርገውናል፣ አጥፍተውብናል ብዙ ነገር ማለት። ይህን ግራሃም ሃንኮክ በሚገባ ጽፎታል በታቦተ ጽዮን ፍለጋ በሚለው፣ እንዴት አድርገው በደም ፍላት የመሰዊያ ድንጋዮቹን ራሱ እንዴት አድርገው እየዞሩ ሲያጠፉ እንደነበሩ፣ ድግናዎችን የራሳቸውን የአምልኮ ተቋም ይመሰርቱባቸዋል፣ ካልሆነ ደግሞ ያወድሟቸዋል። በጣም ብዙ እንትኖች ጥፋቶችን ሲሰሩ ስለመጡ ማለት ያን ሁሉ ግን ጥርሳቸውን ነክሰው ተቀብለውት እዚህ አድርሰውታል ማለት ነው። በጽናት ነው፣ በጀግንነትና ቁርጠኝነት መስዋዕቱን ሳይሰቀቁ እየተቀበሉት ነው የመጡት ማለት ነው። በጣም በሚገርም ሁኔታ ደግሞ የሃይማኖት ጀግኖች ብለው እነዚህ ቅዱሳንን ቦታ እየሰየሙላቸው፣ ቅድስና እየሰጧቸው፣ የመጠሪያ ድግና ራሱ በስማቸው እየከፈቱ በዚህ መንገድ ነው የጠበቁት የመጡት። ስለ ሃይማኖታቸው ብለው ራሳቸውን አሳልፈው የሚሰጡትን ሳይሰቀቅ ሰማዕትነቱን ይቀበሉታል። በዛ ምክንያት ደግሞ የሃይማኖት ጀግኖች ይሆናሉ ማለት ነው። በዛ የሃይማኖት ጀግንነት ለቅማንት ሕዝብ በረከት ጸጋ ያመጣሉ ተብለው ይታሰባሉ። ምክንያቱም በሽምኩላ ኸረመኪ የሚባለው የደብረ ዘይት ቅዳሜ ዓርብ ዕለት ማለት ነው። ደብረ ዘይት እሁድ ሊሆን ዓርብ ዕለት ያለው ኸረመኪ የሚባለው የቂጣ በዓል፣ የሽምብራ ቂጣ የሚበላበት በዓል፣ በዛ ጊዜ ቅዱሳን አባቶቻችን እና እናቶቻችን የቅማንትን መንደር ሁሉ መጥተው ይባርኩታል ተብሎ ለእነሱ የሚቀርብ እንትን አለ፣ መስዋዕት አለ፣ ለእነሱ የሚቀርብላቸው የሚዘጋጅላቸዋል። በጣም ብዙ ዝግጅት ይደረግላቸዋል። እስከዛ የሄደ ጸጋና በረከት ሰጥተው ነው። በዛ መንገድ ከትውልድ ትውልድ ለመቀባበል ቀላል ነው ማለት ነው። ሰው የሚያገኘው ትርፍና እንትን አለው፣ ጸጋ አለው፣ ያ ቃል ያን ስለሚረዳ ማለት ነው። ቅማንቶች ጸልየው ዝናብ ሲፈልጉ ዝናብ ና ይላሉ፣ ዝናብ ይመጣል። እንዲያመጣ ፈጣሪ ይጠይቁታል፣ ዝናብ ያመጣላቸው። ሲበዛባቸው ደግሞ በዝቶብናል ብለው ይጠይቃቸዋል። እግዚአብሔር ያን ዝናብ ይቀንስላቸዋል። ስለዚህ በህይወታቸው የሚኖር ነው። ከአብዛኛው ቅማንት በግብርና ተሰማርተው የሚኖረው። ብትወስዳቸው ከነአናውያን እዛ ምድር እንትን ይሄ የሩቅ ምስራቅ፣ I mean middle መካከለኛው ምስራቅ ላይ ያሉ ከነአናውያን ራሱ በ agriculture ላይ መሰረት ያደረጉ ነው። የእንትናቸው ስልጣኔያቸው ራሱ በግብርና ላይ የተመሰረተ ነው። Then ሃይማኖታቸውም ግብርናቸውን ከመጠበቅ፣ ህይወታቸውን ከመጠበቅ አንጻር ነው እዛ የነበራቸው ማለት ነው። አሁንም ቅማንቱ ላይ የምታገኘው ይሄ ነው። የሚያመልኩት ግን ይደራን ነው። ብዙ ሰዎቹ እዛ መካከለኛው ምስራቅ የነበሩት የሆነ የጣዖት ስም ሁሉ እንደነ በዓል ምናምን ምናምን የሚባሉት የእነሱ ናቸው ብለው ሁሉ ይጽፉላቸዋል፣ እንትን ይላሉ። ስላልተረዱት ስለማያውቁት፣ አንዳንዶቹም ሆን ብለው ማጥፋት ስለፈለጉ ነው ያንን የሚሉት እንጂ በትክክል ዛሬ ቅማንቶች የያዙት ነው የአብዛኛዎቹ የከነአን ልጆች ሃይማኖት የነበረው ማለት ነው። So ብዙዎቹም መካከለኛው ምስራቅና ሌላ አፍሪካ ምናምንም የነበሩ ብዙዎቹ የቀደመውን ነገር ጥለው እንዲጠፉባቸው ሁሉ ተደርገዋል። መከራ ችግር ገጥሟቸው ማለት ነው። ዛሬ በርበሮችን ብትወስዳቸው ምንድን ነው የሆኑት? ከዛ ከቀደመው ከነዓናዊነታቸው ወጥተው በአረብ influence ብዙ ነገር ተደርጓል። ግን still ቋንቋቸውን ጠብቀው ዘልቀዋል። የራሳቸው ባህል፣ የራሳቸው ወግ አማዚኽ ብለው ማለት ነው። ግን በርበር የሚለው ትርጉም በኋላ barbarian ከሚል እንትን ትርጉም አንጻር ሮማውያን ምናምን ሲመጡ ወደዛ ስለሆነ በርበር የሚለውን ትርጉም ዛሬ እንትን ስያሜ አይፈልጉትም። ግን በርበር ማለት በቅማንተኛ በርበሬ ማለት ነው። ቀዮች ማለት ነው። ቀያይ ስለሆኑ ማለት ነው። በቀደመ ቋንቋ ቀያዮች ማለት ነው። እነዚህ ሁሉ መስዋዕትን እየከፈሉ still እስከ ዛሬ identity ያቸውን ጠብቀው የዘለቁ አሉ። የነበረ የ identity መገለጫ የሚሆኑ ነገሮችን ደግሞ የጣሉ አሉ። ብዙዎቻችን ክርስቲያኖች ሆነናል። ብዙዎቻችን ደግሞ ሙስሊሞች ሆነናል። በዛ መንገድ ግን ያን የቀደመውን ግን still ይዘውታል። ዛሬ በርካታ የአረብ አገር የሚኖር አረብ ተብለው consider የሚደረጉ ከነአናውያን ነን የሚሉት ይበልጣሉ። ዛሬ ብዙ እንትኖችን ቪዲዮዎችን እያየን ነው፣ በአረብኛ የተሰሩ ከነአናውያን ነን ነው የሚሉት። የከነአን ዝርያ ከከነአን እንደመጡ በደንብ አድርገው ማብራሪያ ያላቸው ማለት ነው። ያንን ማየት እነዚህ የሚያሳዩ ምንድን ነው? ትውፊታቸው ያ ሁሉ መከራ ቢደርስባቸው ማለት ነው፣ ያ ሁሉ ጭፍጨፋ ቢደርስባቸው ትውፊቱን እንዴት አድርገው እንዳስቀጠሉት ማየት እንችላለን ማለት ነው። ሌላው ግን አሁን ቅማንቶች እንዴት ነው እዚህ ደረሱ የሚለው ወደ ቅማንት እንምጣና ስንጠይቅ ከነሱ ጽናት በተጨማሪ ከጽናታቸው በስተጀርባ አምላካቸው ይደራ አለ ማለት ነው። እግዚአብሔር አለ። በእግዚአብሔር ቸርነት ነው ተጠብቆ የኖረው። ቅማንት እዚህ እንዲደርስ እስቲ አሁን ያንን የያዘውን ነገር እንደያዘ እዚህ እንዲደርስ የእግዚአብሔር በጎ ፈቃድ አለ። ምክንያቱም ይህ ህዝብ ክፉ ህዝብ አይደለም። የኢየሱስ ክርስቶስ ምሳሌ የሆነው የኦሪቱ ካህን ሳይሆን የቅማንቱ ካህን ነው። ማለት የከነአን ካህን ነው። መልከ ጼዴቅ ነው። የህገ ልቦናው ካህን ነው ምሳሌ የሆነው እንጂ ሌላ አይደለም። ለአብርሃምን ሃይማኖት ያስተማረው የገረዙት እኮ ከነአናውያን ናቸው። አብርሃምን የገረዙት ከነአናውያን ናቸው።
ከነአን የቀደመ እምነት የእንትናቸው ስለነበረ ማለት ነው። ይሄ የግርዛት ስርዓት ከጥንት ጀምሮ የነበረ ነው። ከነአና ለግብፃውያን አስተምረዋል። ምክንያቱም እዛም ተቆጣጥረው ስለነበረ፣ በኋላ ደግሞ ለአብርሃም አስተማረው። እስራኤላውያን አሁን እሱን እንደ እንትን አድርገው የአባታችን ብለው ይዘው ይቀጥላሉ። ይህን ያገኙት ግን ከከነአን ነው። ከነአናውያን ነው እንዲገረዝ ያደረጉት። ሃይማኖትም ያስተማሩት፣ የአምልኮ ስርዓት ያስተማሩት ከነአናውያን ናቸው። እሱ በቃ እምነት ብቻ ነው ይዞ የመጣው። ከተነጋግሮ ከእግዚአብሔር ጋር እምነት እንዳለው ልቡ ንጹሕ ስለሆነ ወደሚማርበት ወደ ከነአን ምድር አምጥቶ አስተምሮታል ማለት ነው እግዚአብሔር። በዛም ለረጅም ጊዜ በሰላም ቆይቶበታል። የሆነው ነገር ብዙ ነው። ያንን አሁን ባንገባበት ማለት ነው። ዝሮ ዝሮ ግን በእግዚአብሔር እርዳታ የቅማንት ሕዝብ እዚህ ደርሷል ማለት ነው። የሚቀጥለው ደግሞ ትልልቅ ነገሮች ሊኖሩ እንደሚችሉ ተስፋ አድርጋለሁ። Thank you።
መልካም ይዘንድር፣ በተለይ የቅማንት ሕዝብ እንዴት አድርጎ ከኖህ የተቀበለውን ትውፊቱን እንዳስቀጠለው በችግር ውስጥ ነው ቢሆን አንስታችኋል፣ እንዴት እንዳስቀጠላቸው። በተለይ አሁን አሁን ደግሞ ቅማንት ሲነሳ የማይፈልጉ በተለይ አሁን አሁን ከዚህ አንድ ዓመት 2 ዓመት ወዲህ specially ደግሞ አሁን ላይ በጣም ብዙ ጩኸቶች አሉ። በቅማንት አመጣጥ ጉዳይ በጣም ብዙዎች ብዙ ያወራሉ። በተለይ በተለይ ደግሞ ስለ መነሻው ጉዳይ ብዙ ይናገራሉ። በዚህ ኩሽ ነው የሚል አለ። ከሴም እንኳን ብዙ ጊዜ የሚል የለም። ዝም ብሎ ከግብፅ ነው የመጣ ብሎ ያ ታሪኩን ታውቀዋለህ፣ ከምን ጋር አያይዘው እንትን እንደሚሉት። ግን በተለይ በተለይ ኩሽ ነው ብለው የሚናገሩ ሰዎች፣ ቅማንት ኩሽ ነው ብለው የሚናገሩ ሰዎች በየት አድርጎ ነው ኩሽ የሆነው ብለህ ስጠይቃቸው ዝም ብሎ የተጻፉ እንትኖችን ያነሳሉ። ዝም ብሎ መጽሐፍትን በተለይ ከቋንቋ መደብ ጋር የተያያዙ ጽሁፎችን ያነሳሉ። መጽሐፍ ቅዱስ ላይ ያሉትን ነገሮች ብዙ ጊዜ የምታነሳው አንተ ነህ። ያነ መጽሐፍ ቅዱስ ተረት ተረት ነው ነው የሚሉት እነሱ። ትክክለኛው ፈረንጁ የጻፈልን ነው ይላሉ። ፈረንጁ የጻፈው ከምን ተነስቶ ነው፣ የትኛው ነው ብለህ አስረዱን። ወይም ደግሞ አመጣጡ ልክ ለምሳሌ የቅማንት አባቶች እዛ ህገ ልቦና የሚከተሉት አሁን ክርስቲያኑ ምናምን ብዙም እንትን አይደለም፣ ግን እዛ ህገ ልቦና እምነት ተከታዮች በቀደም የተሰማነውን ድምፅ ኖህ፣ ካም፣ ከነአን፣ አራዲዮን፣ አይደረኪ ብሎ ይናገራሉ። እንደውም አሁን ቅድም ስታነሳ የነበረው አይደረኪ አይነር የሚለውን በቅማንተኛ የእኛ ሰው እንደማለት ነው ብለው ይተረጉሙታል እዛ ቅማንተኛ የሚችሉ ሰዎች። ምናልባት ከዛ አንጻር ወደ ራሳቸው ወስደውት አይደረኪን ራሳቸው ወዛ ህዝቡ ስም አውጥቶለት እንደሆነ ሌላ ስም እንደዛ ብዬ አስባለሁ እኔ። Anyways ግን እነዚህ ሰዎች አስረዱን ስትላቸው ይህን ቅድም ያልኩትን የቋንቋ ነገዳ መዳደቡን እሱን ነው ብዙ ጊዜ የሚያመጡት። ከዛ ውጭ ደግሞ እኔ ካልኩህ ትሆናለህ፣ ካልሆንክ ግን ደብተራ የጻፈልህ እንጨት ነህ፣ በቃ የእንጨት ልጅ ነህ፣ ወይም ደግሞ በከርከር ጫካ የተነሳ ነህ። በተለይም በኋላ እናነሳዋለን ይህን ጉዳይ እንጂ አሁን ሰሞኑን ደግሞ አገው ነህ ካልሆንክ ግን በከርከር የተገኘው ጫካ ከርከር ጫካ የተገኘ እንጨቱ የዛ ዘር ነህ ምናምን ብለው የሚጽፉ even ቅማንት ነን ብለው የሚያስቡ ሰዎች እንደዛ ብለው እንትን የሚሉ አሉ። እና ምናልባት አሁን በቅማንት አመጣጥ ጉዳይ ይህን ያክል አወዛጋቢ ነገር የሆነው እንዴት ነው የሚለው እሱ ሌላ እንትን ሆኖ የቅማንት አባቶች ዘራችን ከከነአን ነው ብለው ነው የሚናገሩት። ለዛም አመጣጣችን ቅድም እንዳልኩት ኖህ፣ ካም፣ ከነአን፣ አራዲዮን፣ አይደረኪ ብለው አሁን እስካሉ ድረስ ይቆጥራሉ። ብዙዎች ደግሞ ይህን ለመቀበል አይፈልጉም፣ ይከብዳቸዋል። ለምንድን ነው የማይፈልጉት? ቅማንት ወይም እንዴት ነው ቅማንት ከከነአን የመጣው? ቅማንት ከከነአን መጣሁ እያለ ራሱ እየተናገረ ሌሎችስ የማይፈልጉት ለምንድን ነው የሚለውን ወደ አንተ ላምጣ ውስጥ።
Okay፣ እንግዲህ ቅማንት የከነአን ዘር ነው የሚለውን ለመቀበል የሚከብዳቸው አሉ። ሁለቱን በኋላ መተን ልናነሳቸው እንችላለን። ግን እዚህ ጋር ቅማንት እንዴት ነው ከከነአን የመጣው፣ የከነአን ዘር የሆነው? ከከነአን የመጣው ሲባል እዛኛው ከነአን ሄዶ መጣ ምናምን የሚለው ቅድም የተወሰነ ነገር ስለተናገርኩኝ መጣ የሚል ነገር እዚህ ጋር አይሰራም። ቅማንት እዚሁ ነው የኖረው። ከነአን ካም ይኸው ኖህን ውሰዱት። ኖህ 350 ዓመት ኖሯል። ከማን ጋር ነው የኖረው? እዚሁ ከሚወደው ከከነአን ጋር ነው የኖረው፣ እንትን ከካም ጋር ነው የኖረው። ካም ደግሞ ልጁ አለ ከነአን፣ ከከነአን ጋር ኖሩ። የከነአን ልጆች 11ዱ፣ ከ11ዱ ስድስቱ ወደ መካከለኛው ምስራቅ ሄደዋል። ሴማውያን ምናምን የሚባለው እንደተበተኑት ማለት ነው። ከዚህ ነው የሄዱት፣ ሌላ ቦታ አይደለም የሄዱት። ብዙ ጊዜ ከመካከለኛው ምስራቅ ቆይተው ወደዚህ መጡ ይላሉ። ወደዛ ሊመጣ አይችልም። ኖህ ምን ሊያደርግ ይመጣል? ኢትዮጵያ ውስጥ መካከለኛው ምስራቅ እያለ ከዛ ካረፈ የተስፋይቱ ምድር የምትመስል ያችን ለምለም ምድር እያለ የከነአን ምድር ምን ሊያደርግ ነው አብርሃም ወደዚህ የሚመጣው? I mean እንትና ኖህ ምን ሊያደርግ ነው የሚመጣው? ኖህ ወደዚህ ሊመጣ አይችልም በፍጹም። መጣ የሚለው ስህተት። በዛ ጊዜ መጥቶ ያረፈው ኢትዮጵያ ውስጥ የሚገኝ ተራራ ነው። አራራት ብለው የጻፉት ኢትዮጵያ ውስጥ ያለ ተራራ እንጂ እነሱ እንደሚሉት ቱርክ አይደለም። ከዛ ምን ሊያደርግ ወደዚህ ይመጣል?
ያኮ በዛ ጊዜ ቱርክ ከባቢ ካለ ችግር እንኳን ቢገጥመው በዛ አካባቢ ወደ መካከለኛው ምስራቅ፣ ወደ እስራኤል፣ አሁን የከነአን መሬት ወደሚባለው ነው መሄድ የነበረበት፣ ወይ ደግሞ ወደ ላይ ወደ ተራራማው ሀገር ወደ ኢራን ምናምን አቅጣጫ ነበር መሄድ የነበር። ምን ሊያደርግ ኢትዮጵያ ይመጣል? ያ ሁሉ እንትን ብሎ ማለት ነው። ልምጣም ቢልም አስቸጋሪ ነው በዛ ጊዜ። ይሄ ውሸት ነው። በዛ ዘመን እንደዚህ አይነት እንትን እንደሆነ አድርገው ፈጠራ ነው። እንዲህ እንዲህ ሊሆን ይችላል ምናምን ምናምን ብለው ነው የሚጽፉት። ድርቅ ሆነ በዛ ጊዜ የሚበላው አጥቶ በዚህ መጣ ምናምን መጥቶ ወደ ኢትዮጵያ መጥቶ ተሰዶ ኖረ ይላል። No፣ አይደለም። ኢትዮጵያ ውስጥ እዚህ ነው የኖረው። ከሚወደው ልጁ ጋር ከካም ጋር አብሮ ኖረ። ካም ደግሞ ከነአን ነው ትውፊቱን ወራሹ። ከከነአን ጋር አብረው ኖሩ ማለት ከዞ በከነአን በኩል የመጡ ኢትዮጵያ ውስጥ የቀሩት አምስቱ ማለት ነው። በኋላ አነሳቸዋለሁ። አምስቱ እዚሁ ኢትዮጵያ ውስጥ ነው የኖሩት። ሀገሪቱን መስርተው ስም አውጥተውላት ነው የኖሩት። ስም ለኢትዮጵያ ያወጡት እነዚህ ህዝቦች ናቸው። ቋንቋቸውም አንድ ነው የነበረው በዛ ጊዜ። አሁን መለየት መለየት ብሎ ተበትኖ የተለያየ አይነት እንትን ስለሆነ እንጂ ይነዛ ህዝቦች ነው። መጣ ሚል እዚህ ውስጥ አይሰራም። የመጣ የለም። መጣ የሚለው በተለይ ቅማንት መጣ የሚል ታሪክ ለቅማንት አይሰራም። የኖህን መቃብር ጠብቆ እያየው መጣ ትላለህ እንዴ? ከየት አምጥቶ ነው መቃብሩ የሚጠብቀው? እዚሁ የቅዱስ አባታችን ነው ብለው ተንሰፍስፈው እየጠበቁት የአይከልን መቃብር በአግባቡ ጠብቀው ቅዳሴ እየቀደሱበት ያሉት ቅማንቶች መጣ ልትለው እንዴት ትችላለህ? ከየት ነው የሚመጣው? በኖህ ዘመን ከዛ ጊዜ ጀምሮ በመጣው እንዴት ሊመጣ ይችላል? ሌላ ቦታ መጣ የሚባል ነገር የለም። ወይ የኖህና ምናምን መቃብር አሁን የሚስቱ መቃብር እዚህ ኢትዮጵያ ውስጥ ባይኖር ኖሮ okay ቢባል ነበረ፣ መጣ የሚለው ነገር ያስኬድህ ነበር። አይደለም ግን የጥንት ትውፊቶቹን የቀደመ ትውፊቱን እንዳለ ጠብቆት የቀጠለን ህዝብ መጣ ልትለው አትችልም። መጤ ምናምን የሚለው ነገር ዝም ብሎ ነው። ብዙ የጻፉ አሉ። እሱን እስኪ አንዳንዶቹን እንያቸው ለማስረጃ ያክል። ግን ቅማንት የከነአን ዘር ለመሆኑ በአንዳንዶቹ የጻፉት አሉ፣ ያናገሩም በዚህ ማጠኑትም የጻፉትን እሱን የተወሰኑትን እንያቸው። አንደኛ ሪቻርድ ሲ ጋምስት ገጽ 35 አካባቢ ጽፏል። እንግዲህ ሁሉም ቅማንቶች ባይሆን የሚናገሩትን ነው። እሱ እንግዲህ በአእምሮ ይዞት የመጣውን እንዳትረሳ። ሲመጣ ምን ብሎ ነው የሚያስበው? የቅማንት የሚባለው የአገው እንትን ነው ብሏል። ሪቻርድ ሲ ጋምስት 1969 ነው ያሳተመው ይሄን ነገር። ከዛ በፊት ግን የቋንቋ classification ኑን ወደ ምን አድርገውታል? አገው ነው ብለው ነግረውታል። ከዛ በፊት የተጠኑ ጥናቶች የአገው እያሉ ጽፈዋል። ቅማንትን የአገው ህዝብ እያሉ ማለት ነው። ቅማንት መባልን አይፈልጉትም። ምክንያቱም የከነአን ዘር መሆኑን ስለሚያውቁ እዛም ደግሞ ከነአን ተረግሟል ብለው ሲያሳድዱ ስለነበረ ያን ስም ዛሬ መጥራት አይፈልግም። ምክንያቱም የተለየ ቅድስና አለ እዛ ውስጥ ቅማንት ውስጥ። ያ ደግሞ ችግር ነው የሚፈጥረው ለነሱ fake የሆነው ነገራቸው ማለት ነው። ስለዚህ ቅማንት የሚባል mention እንዳይደረግ ተደርጎ ነው የኖረው። አገው እየተባለ ስሙ እንዲጠራ ተደርጎ ነው። ደንቢያ ምናምን፣ ጎንደር፣ ይሄ አክሱም፣ ሰሜን ምናምን የሚባለው አገው ነበረ ብሎ ያወራል። የት አለ አገው? እዛ ጋር የአገው ነው እንደ ቦታ ስያሜዎች እዛ ያሉት ብዙዎቹ ማለት ነው። ማን ነው አገው ነኝ ብሎ የሚያውቀው? የትኛው ቅማንት ነው አገው ነኝ ብሎ የሚያውቀው? የትኛው የደንቢያ ሰው ነው አገው ነኝ ብሎ የሚያውቀው? ይሄ ስህተት ነው። እንደዛ ብለው ያስወራሉ። ዝሮ ዝሮ ሪቻርድ ሲ ጋምስ ገጽ 38 ምን ይላል? አራዲዮን ከከነአን መጥቶ ኢትዮጵያን መስርቷል ይላሉ ቅማንቶች ብሏል። እዛ ጋር ጽፎታል እሱ። አይነር የሚለውንም አንስቷል እሱ። አይደረኪም ይላሉ። አይነር አይደረኪን፣ አይነር አይደረኪን ወለደ የሚለው አሉ። ግን ለእኔ ዝም ብዬ ስገምተው አይደረኪና አይነር አንድ ሰው እንደሆኑ ነው የሚያሳየን። አይደረኪ የአራዲዮን ልጅ ነው። አይነርም የአራዲዮን ልጅ ነው። የከነአን ልጅ ማለት ነው። ይሄኛው ስም ነው። I think የማዕረግ ስም ይመስለኛል። ለምሳሌ አብርሃም ምን ይባላል? አበ ብዙሃን እንለዋለን አይደል? የብዙሃን አባት ነው የምንለው። አብርሃም እንደዛ ነው የሚባለው። አይደረኪ ደግሞ አበ ብዙሃን እንደሚባለው አደራ ማለት አለቃ ጌታ ማለት ነው። እይ ስታረግ ህዝብ፣ ኪ ስጨምርበት ህዝብ ሁሉ ማለት ነው። አደረ ይኪ ሲሆን የህዝቡ ሁሉ አለቃ ማለት ነው። አደረ ይኪ የህዝብ ሁሉ አለቃ ማለት ነው። መነሻ አባት ራስ ማለት ነው። የብዙ ነገሮች አባት ማለት ነው። አይነርም እንደዛ ነው። እንተላን ሚስቱ ያን በዛኛው ቢወስዱትም ማለት ነው። እዛ ጋር የተምታታ ነገር ስላለ ነው እንጂ ለእኔ ችግር ይፈጥራል። እንትን ይሄኛው የአይነር ሆነ አይደረኪ ምናምን ምንም ችግር አያመጣም ብዬ አስባለሁ። ምክንያቱም በተለያየ መንገድ የቀረቡ ነገሮች ሊሆኑ ስለሚችሉ ማለት ነው። እና ሪቻርድ ሲ ጋምስ ይሄን ብሏል። ሁለተኛ ንቡረ እድ ኤርሚያስ ከበደ በተደጋጋሚ ጽፏል። የአንድ page አላቸው፣ የ website አላቸው። ከዛ ውስጥ ገብተህ ብታየው የኢንተላ ባለቤት መልከ ጼዴቅ ቀዳማዊ ከከነአን ምድር መጥቷል፣ ወደ ኢትዮጵያን ሂዷል። ያችን ምን አደረገ ነው የሚለው። ኢትዮጵስ ስሙም ኢትዮጵስ ይባል ነበረ። መልከ ጼዴቅ ነው በዛ በኢትዮጵስ በሚለው ስሙ ኢትዮጵያን የመሰረተው ይላል። እዚህ ጋር ስህተት ነው። ኢትዮጵስ የሚባለው በእንትን አይደለም። ኢትዮጵያ ውብ ምድር ማለት ነው በቅማንተኛ በቀደመው ቋንቋ ምንም ይሄ ግልጽ ነው። ግን የኢትዮጵያን እንትን ለማድረግ ኢትዮጵስ ገሌመሌ ምናምን እያሉ ይጽፋሉ። ግዴታ ኢትዮጵያ የሚለውን ከመልከ ጼዴቅ ጋር ለማገናኘት ነው እንጂ በዚህ በቅማንት በኩል ያለውን ትውፊት መመልከት ቢችሉ ኑሮ ይሄ በቀላሉ ይረዱት ነበረ። እሳቸው እንደዚህ ብለዋል። እንግዲህ ወደ ኢትዮጵያ መጥቶ ኢትዮጵያን መሰረተ ብለዋል። መልከ ጼዴቅ ቀዳማዊ ነው። ይሄ ደግሞ የኢንተላ ባለቤት ነው ካሉ ማን ነው ማለት ነው? አይደረኪ ነው ወይም አይነር ነው። አይነር ነው፣ በእኛ አይነር ብንለው ነው። እሳቸው መልከ ጼዴቅ ቀዳማዊ ወይም ኢትዮጵስ ብለው ጽፈውታል ማለት ነው። ከዚህ በፊት በፌስቡክም ምንም አጋርተነዋል። ይሄን ማየት ነው። ሶስተኛው አለን ኤች ጎድቤ የሚባል በ1974 ዓ.ም. The Lost Tribe: A Myth የሚል እንትን የጻፈው መጽሐፍ አለ። የጠፉ እንትኖች ነገዶች ብሎ የሆነ myth ማለት ልክ እንደ አፈታሪኩ ወይም ምንድን ነው የሚባለው mythology ምናምን የምንለው ነገር በአማርኛ በትክክል ማለት ባልችልም። So እዚህ ጋር ምን ይላል? The Qemants may be called the Canaanites of Abyssinia Judaism ይላል። በቃ ምን ማለት ነው? ቅማንቶች ምን ተብለው ሊጠሩ ይችላሉ አለ? የከነዓናውያን ሆነው የአቢሲኒያ Judaism ወይም ይሁዲነት የኦሪት እምነት ተከታይ ማለት ነው። የአቢሲኒያ የኦሪት እምነት ተከታይ ከነዓናውያን ሊባሉ ይችላሉ ነው የሚለው። ያንን ጽፏል። ይሄንን እንግዲህ እሱን ገብታችሁ መጽሐፉን ማንበብ ነው ስለነገርኳችሁ። ከፈላሻ ነገር ግን ይላል ከፈላሻዎችና ከክርስቲያኖቹ የተለየ ትውፊት አላቸው፣ የራሳቸው ቄስ አላቸው ምናምን ይላል። ከ pagan ጋር ወስደው የሚያገናኙት ማለት ለምን ክርስቲያንም ሙስሊምም ሕገ ኦሪት ተከታይ አይሁድም የአይሁድ እምነት ተከታይ ካልሆንክ pagan ነው የሚሉ። በቃ that's it። ሕገ ልቦናን አያውቁማ የመጣው ይሄ ምን ያውቃል? ስለዚህ እንደዛ እያሉ ጽፈዋል። ይሄ ራሱ ሪቻርድ ሲ ጋምስት ቀደም ብሎም pagan ብሎ ነው የጻፈው እኮ ቅማንትን ደፍሮ ማለት ነው። አሁን መጨረሻ ላይ ይቅርታ ሰዎች ስላሳሳቱኝ ነው የሚል ነገር ቢያነሳ ማለት እኛ አንዱን አምላክ ይደራን ነው የምናመልከው፣ መላእክትን ለእርዳታ ነው የምንጠራው፣ ቅዱሳን ለእርዳታ ነው የምንጠራው እያሉ ነግረውት ይህንን በደንብ እያየ ቅዳሴውን በደንብ አድርጎ አይቶ ግን pagan ብሎ ጽፎት ሄደ። አረመኔ ብሎ ማለት ነው። ሃይማኖት የሌለው እንደማለት፣ ግማሽ ሃይማኖት ያለው ግማሽ የሌለው ብሎ ጽፎ ሄዷል። ይሄ ችግር እንዳለው እናውቃለን። ዝሮ ዝሮ ግን ይሄ ሰውዬ ከነአናውያን ናቸው ብሎ መጥራት ይቻላል፣ ከነአናውያን ናቸው ለማለት ሞክሯል ማለት ነው። ሌላ አለቃ ታየ ገብረ ማርያም I think በ1892 እንደዛ ገደማ የጻፉት አንድ መጽሐፍ አለ። History of Abyssinia ይሉታል ፈረንጆቹ፣ የኢትዮጵያ ታሪክ በሚለው ማለት ነው። እንግዲህ እሳቸው ብዙ ነገር ጽፈዋል ስለ ቅማንት፣ የሚገርም የሚገርሙ ነገሮች ጽፈዋል። መጥፎም ነገር ያልሆነም ነገር ጽፈዋል። ግን በገባቸው ልክ ስለጻፉ really appreciate አደርጋቸዋለሁ እሳቸውን። በ3700 ዓመተ ዓለም የከነአን የልጅ ልጅ አይነር የአራዲዮን ልጅ ነው የሚለው፣ እሱ የአራዲዮን ልጅ ነው የሚለው። የቅማንቶች አባት ከከነአን አገር ተነስቶ ተሰዶ መጣ። በባብኤል ማንደብ ነው የሚባለው፣ በዚህ በጅቡቲ በኩል ባለው ከ Arabic Peninsula ጋር የሚያገናኝ ትላለ ኢትዮጵያን ምድር ነበረ፣ የአፈር ነው የነበረው እንጂ ውሃ አልነበረም። በኋላ ነው Alexander the Great ቆፍሮ ያገናኘው ሁለቱ ማለት ነው። ከማገናኘቱ በፊት ግን በእግር ነበር የምትሻገረው። በዛ በኩል ተሻግሮ ወደ ኢትዮጵያ መጥቶ በከርከር ጫካ በከርከር ዱር ቅድም ስታነሳው ከነገር እዛ ጋር ተቀምጦ ኑሯል ብሎ ክብርዋን ሌሎችንም እንደወለደና በዛ በኩል እንደረባ አስቀምጧል፣ ጽፏል ማለት ነው። የሚዛቡ ነገሮች ቢኖርም በሆነ የቅማንት ሕዝብ አጭር ታሪክ በምትለው መጽሐፍ እዛ ጋር ጽፌዋለሁ። እሱን ተንትኛለሁ critically፣ እሱን ማየት ይቻላል። እንግዲህ የአራዲዮን ልጅ አይነር ሚስቱን እንተላን ይዞ ነው የመጣው ብሎም ጽፏል። በደንብ አድርጎ ነው የጻፈው ይህን ማለት ነው። እዚህ ጋር መያዝ ያለብን ቅድም አንድ ነገር ስላችሁ ነበረ። ቅማንት አልመጣም ያልኩበት መንገድ አለቃ ታዬ ከጻፉት መጽሐፍ የተወሰኑትን እዚህ ከነዓናውያን ህዝቦች ገልጿቸዋል። ለምሳሌ ማንን ገልጿል መሰለህ? ቅማንቶቹን የአራዲዮን ልጅ ናቸው አለ። የልጅ ልጅ ናቸው ብሏል። የአራዲዮን የልጅ ልጅ የአይነር ልጅ ናቸው ብሏል። Okay፣ ወይጦችን የሰማሪዮን ልጅ ብሏል። ሰማሪዮንም አሁንም የማን ልጅ ነው? እዛ Bible ኡ ላይ ያለ ከተጠቀሱት ውስጥ ነው። የሽናሻዎቹም አማትዮን ነው ብሎ ጽፎታል። የጉምዞችን I think እዛ ጋር ባላዩም ኤሴኒዮን እና የኩናማዎቹ አሩቅዮን ነው እሳቸው ባይሉትም ማለት ነው። ሲጠና እንትኖቹ በዛ መንገድ ነው እንትናቸው። እነዚህ አምስቱ የከነአን ልጆች ኢትዮጵያ ውስጥ የቀሩት ከአባታቸው ከኖህ ጋር ከከነአን ጋር አብረው የቀጠሉ የቀሩ ናቸው። እዚህ ኖህ ጋር አብረው ኖሩ። 300 ዓመት 350 ሲያልቅ ኖህ አረፈ፣ እሱ ተቀበረ። ካም ቀጠለ። ካምም እንግዲህ ሲያርፍ ተቀይሯል። ከነአን አብሮ አለ። እዚህ ኢትዮጵያ ውስጥ ነው። ይሄኛው ኢትዮጵያ core state ነው። Core ዋና ማዕከላቸው እዚህ ነው የነበረው። ከዛ በኋላ ወደ ተለያየ የዓለም ክፍል ተስፋፍተዋል። ያንን ማየት ያስፈልጋል። እና እነዚህ አምስቱ ናቸው ኢትዮጵያን የመሰረቷት። ለዛ ምን ብለው አወጡ ስሟን? ኢትዮጵያ አሉት። ህዝቡን ምን አሉት? አበሻ አሉት። ምን ማለት ነው አበሻ? ኢትዮጵያ ማለት ውብ ምድር ማለት ነው። በዚች ውብ ምድር የሚኖሩ ዛሬ ኢትዮጵያ የምንለው ትንሹን ምድር አይደለም። አሁን ያለው core ኡ ስለሆነ ነው። መላው አፍሪካን፣ መካከለኛው ምስራቅን እና የአረብ Peninsula ን ጨምሮ ያለ ነው። እስከ Persian Gulf ያለ ነው። ያን ሁሉ ይዘው የነበሩ ናቸው። ኢትዮጵያ የሚባለው በዛ ጊዜ ያ ነው። ስለዚህ ኢትዮጵያ ብለው ስም አወጡ።
ውቧ ምድር ለሚወርሱት ደግሞ ምን አሉ? ባላባት አሏቸው። እንዴት ብለው? አበሻ ብለው። አሁን ይሄኛው ፈረንጁ በራሱ ጉዳይ ይደነበራል። ይሄን ሀበሻው ግን ከፈረንጁም ከምንም ተቀብሎ ሀበሻ ማለት አረብኛ ነው ይላል። ትርጉሙ ምንድን ነው? የተቀላቀለ ቅልቅል ማለት ነው። አንዳንዱ ዲቃላ ነው ይላል። ሂዱና የአረቡን root ቃል አምጡና አስረዱ ብትለው አያገኙትም። አረቡ ራሱ አረብ ማለት ምን ማለት እንደሆነ አያውቀውም በአረብኛ። እውነትን ለመናገር አረብ ምንድን ነው ብትለው ምንድን ነው የሚሰጥ መሰለ? People living in Arabia ይላል። Okay፣ አረቢያ ምንድን ነው ብለህ ጠይቀው it's the land of Arabs ይላል። በቃ ሌላ ነገር የለም። ልብ በል፣ cyclical definition ይባላል። ያንም ይህን እየገለባበጥክ መተርጎም ማለት ምንም ምን ትርጉም የሌለው። አረቢያ የሚባለው ቅማንተኛ መሆኑን በተደጋጋሚ ይነግረናል። የእህል ምድር ማለት ነው። ምክንያቱም that Fertile Crescent እዛ ነው የሚነጨው፣ ሜሶፖታሚያ ስልጣኔ የጀመረበት ማለት ነው። በጣም ልማት የነበረበት ቦታ ነው የ Fertile Crescent የሚባለው ማለት ነው። ያንን መረዳት እንኳን ሰው አይችልም። አረቢያ የሚለው የጥንት ህዝቦች ያወጡት ስም ነው አረቢያ። አረብም ከዛ ጋር የሚገናኝ እንጂ በራሳቸው ትርጉም አረብ ምንድን ነው? እኔ ብዙ ቆፍሬ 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 የተጠኑ ጥናቶችን አይቼ የለም፣ fail አድርጌያለሁ። ምንም እናመጣለን ያሉን ነበሩ። እንደ መሐመድ ምናምን የሚባል አንድ ሰው ነበረ። አመጣለሁ በዚህ ቀን ብሎ ሸውዶኝ ቀረ፣ ሳይመጣ ቀረ። ቲክቶክ ላይ እያወራ ነው ማለት ነው። መምጣት አይፈልጉም። ስለዚህ ይህን ነገር ማየት እንችላለን ማለት ነው፣ መገንዘብ እንችላለን እንጂ ሀበሻ አልሀበሽ ስለሚል ፈረንጁ እንትኑ አረቡ በቃ ከአረብ ነው የመጣ፣ አረቡ ራሱ ከነዓናዊ ነኝ እያለ እነሱ የሚደናበሩበት መደናበር እኔ አንዳንዴ ግርም ይለኛል። በጣም ነው የሚያሳዝነኝ። በነገራችን ላይ ኢትዮጵያ ብሎ ስም አመጣ ግሪክ። እንዴት ነው ስም ሊያወጣ ይችላል? ግሪክ እኮ ቅማንቱ ዓለምን እንትና ካማዊ ህዝብ ሰልጥነው ዓለምን ትልልቅ ስልጣኔ መስርተው የሜሶፖታሚያ civilization አምጣው የካም ልጆች ስልጣኔ ነው። የ Egyptian ስልጣኔ አምጣው የካም ልጆች ስልጣኔ ነው። የከነአን ስልጣኔ አምጣው የካም ልጆች ስልጣኔ ነው። ይህ ሁሉ ስልጣኔ እያለ ግሪክ እኮ አልነበረም ከነመፈጠሩ ራሱ። በኋላ እኮ ነው የተፈጠረው ግሪክ። I think ከክርስቶስ ልደት 1000 ዓመት ዓለም፣ I think 1500 ዓመት ዓለም ገደማ Egyptian civilization ከተመሰረተ ቆይቶ በኋላ ነው የመጣው። እንዴት አድርጎ ነው ለአፍሪካ ስም የሚሰጠው? እንዴት አድርጎ ነው ኢትዮጵያ የሚል ስም ሊሰጥ የሚችለው? ይሄ ፍጹም ስህተት ነው፣ ትክክል ስላልሆነ ማለት ነው፣ ውሸት ነው። ግን እኛ ኢትዮጵያውያን እንደዛ ነን። Burnt face ማለት ነው ብለን፣ የተቃጠለ ፊት ነው ብለን ተቀብለህ ትሄዳለህ። በጣም ትልቁ ችግር ምንድን ነው መሰለ? ነጩ ይሄ አሁን የያፌቱ ዘር ምናምን ከኋላ ነጥቆ ሂዶ ስልጣኔን ምናምን ይዞ ስለመጣ እንድናመልከው አድርጎናል። የነጭ ነው ዛሬ የሚመለከው። በራስ ጉዳይ ራሱ ነጭ መጥቶ እንዲያወራልህ ነው የምትፈልገው የምትጠብቀው። ኢትዮጵያዊ እንደዛ ነው። በቃ ሁሉን ነገር አሳልፎ ሰጥቶ ራሱን የጠላ ማለት ነው። ከራሱ ከወንድሙ ጋር የሚናከስ፣ ፈረንጅ ሲመጣ ግን ሸጥ ለበጥ ብሎ ቁጭ ብድግ ብሎ የሚገዛ ማለት ነው። የሚገርም ማለት ነው። የትም ቦታ ሄዶ በፈረንጅ ሀገር ሲሰራ ሀበሻ እዚህ ጋር act overact እንደሚያደርገው አያደርግም። ጸጥ ብሎ ነው የሚሰራው፣ የሚሉትን እንደ እግዚአብሔር ተቀብሎ ማለት ነው። እዚህ ጋር ግን ወንድሙ ጋር ተስማምቶ መስራት አይችልም። እንደዛ እንድንሆን አድርገው ስለፈጠሩን ማለት ነው፣ ስለሰሩን ማለት ነው። ያንን ማየት እንችላለን፣ መረዳት አለብን ማለት ነው። እና አምስቱ የከነዓን ልጆች የዚህ እንደቀሩ፣ ስድስቱ እንደሄዱ ወደ መካከለኛው ምስራቅ ያሳየናል። ያን ደግሞ በምን ሊረዳው እንችላለን? መጽሐፍ ቅዱስን ሂዱና ፈልጉት። እነዚህ ኢትዮጵያ ውስጥ የቀሩት ለምሳሌ ማን ነው? አራዲዮን፣ ሰማሪዮን፣ አማቲዮን፣ አሩቄዮን እና ኤሴኒዮን የሚባሉት የከነዓን ልጆች Bible ላይ አታገኛቸውም። መካከለኛው ምስራቅ ላይ እዚሁ ነው የምታገኘው። ወይ ኦሪት ዘፍጥረት ነው የምታገኘው፣ ወይ መጽሐፈ ነገስት የሆነ ቦታ አለ፣ ወይ ደግሞ መጽሐፈ ኩፋሌ። ከዚህ ውጭ ሌላ አታገኛቸውም። ሌላ እንትን ላይ ይሄም ዝርዝር ሲዘረዝሩ እንጂ ሌላ ስራ ውስጥ ገብተው ወይ በሆነ በእንትን መገለጫ ሆኖ አይደለም። ሌሎቹ ግን ወደ ከነዓን ምድር የሄዱት ግን እነዛ ያን ሄደው የከነዓን ምድር የመሰረቱት ግን minimum 9 ጊዜ ተጠቅሰዋል። Bible ኡ በዛ በኩል ስለሚያጠነጥን ማለት ነው። Maximum ደግሞ 78 ጊዜ ተጠቅሰው ታገኛቸዋለህ። ያንን ማየት ይቻላል ማለት ነው። በደንብ አድርጎ ማየት ይቻላል። ከዛ በላይ ሊሆን ይችላል። መጽሐፈ ኩፋሌ ምናምን ከጨመርከው ከዛ በላይ ሊሆን ይችላል። በ66ቱ ነው አሁን ያን የተናገርኩት። እንግዲህ ሌላው አምስተኛ ነጥብ ማንሳት እዚህ የሚያስፈልገው ምንድነው? የቅማንቶች የቃል ትውፊት ቅማንት ከከነዓን እንደመጣ ይነግሩናል። ከነዓናዊ እንደሆነ ማለት ነው። በደንብ አድርገው አሳምረው ነው የሚነግሩን የቃል ትውፊቶቻቸው። ይኸው ቤትም ይሁን ቤትም አይነር የሚበሉት፣ አይደረክ የሚበሉት፣ አርዋድ የሚበሉት፣ አራዲዮን የሚበሉት የከነዓን የልጅ ልጆች እንደሆኑ በደንብ አድርገው ነው የሚነግሩን ማለት ነው። ያን የሚነግሩን መጣ ለሚለው ግን መጣ እንዴት ሊሆን ይችላል? ከመካከለኛው ምስራቅ ተሰዶ የከነዓንን እንትና የኖህን መቃብር ከየት አግኝቶት ነው መጣ የሚሉት ቤት ብሎ? ስለዚህ መጥቶ አይደለም፣ እዚሁ ነው የነበረው። የተፈጠረውም የተወለደውም እዚህ ነው እና የትውፊቶቹ ያሳዩናል። የቅማንት የከነዓን ዘር ነው ብለው ይመሰክራሉ። አንዳንዶቹ ደግሞ ከከነዓን ምድር የመጣ ነው የሚሉም እንዳሉ ባለው ቅድምም እንዳነሳሁት እንዲህ የሚሉም whatever it is ግን የከነዓን ዘር ነው የሚለውን ነገር አስረግጠው ይነግሩልናል ማለት ነው። እውነታውን እንመልከት። እውነታው ቅማንቶች ከዚሁ የተፈጠሩ ነገር ግን እስከ መካከለኛው ምስራቅ ተስፋፍተው የነበሩ ህዝቦች ናቸው። ምን ሆነ? ከዚህ ተፈጠሩ፣ ተስፋፉ።
ሲገፉ ወዴት መጡ? ወደ ኮሩ መጡ ማለት ነው። አነሱ፣ እያነሱ እያነሱ ወደ ኮሩ መጡ። አሁን ያልበቃ ብሎ ዛሬ ይሄ እንትን ወደ የመንግስት እንትን የሰለሞን ስርወ መንግስት የሚባል ተፈጥሮ እንዴት ነው ያደረገን? እኛ ኢትዮጵያ ውስጥ እንኳን እንዳንኖር እንዴት ነው እንደ ፍየል ተራራ፣ እንደ ዝንጀሮ በተራራ እንድንደበቅ እኮ ነው ተደርገን የቆየ ነው ዛሬ ድረስ ማለት በእግዚአብሔር ቸርነት። ከዛ ሲገፉ እንደዚህ እያነሱ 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 shrink እያደረጉ ስለመጡ ነው እንጂ እዚህ ነው የነበሩት ማለት ነው። ከ11ዱ ቅድም እንደነገርኳቸው ስድስቱ ወደዛ ሄደዋል፣ ላለመድገም፣ አምስቱ ኢትዮጵያ ውስጥ ቀርተዋል። ማሳያ ምን አለ ለዚህ? ዝም ብለህ ነው እኮ የምትለፈልፈው ሊሉኝ ይችላሉ ብዙ ሰዎች። አንደኛ ህገ ልቦናው ስርዓት በዚህ ይገኛል። ይሄ ትልቁ ማሳያ ነው። ምንም ማንም ምንም ሊያደርገው አይችል፣ መናገርም አይፈልጉም። የሚቀበሉት ይደነቃሉ፣ ማይፈልጉት ግን ምንም በቃ እንዳልሰሙ ignore አድርገው ትሄዳሉ። አንዳንዶቹ ደግሞ ይሄንን ማይቀበሉ ስም ሲያጠፉ ምን ይላሉ? ይሄማ ጣዖት አምልኮት ነው ይላል። እንዴት ነው የአክብር ሰንበቶ ለአምላክከ የሚለውን ከ10ቱ ትእዛዛት ሶስተኛውን የእግዚአብሔር ትእዛዝ የጠበቁ ቅማንቶች ዛሬ ድረስ ማለት ነው ሰንበትን፣ ቀዳሚ ሰንበትን እያከበሩ የሚኖሩ ቅማንቶች እንዴት ነው አንተ ጣዖት አምላክ የምትለው? እንዴት አድርገህ ደብረ ዘይት ዓለም የተፈጠረበትና የሚጠፋበት ቀን ነው ብለው የሚያከብሩ፣ ሽምኩላ ብለው ስያሜ ሰጥተው በጾም በጸሎት እየጠይቀው የሚጠብቁትን እንዴት አድርገህ ነው እንደዛ የምታደርገው? ስለ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል እያለ እየነገረ እንዴት ነው ጣዖት አምላክ የምትለው? ቅዱስ ሚካኤል የሚባል ጣዖት አለ እንዴ? የለም። ስለዚህ ይሄንን መረዳት ስለማይችሉ ነው እንጂ ገልቦናው ሁሉን ነገር አሳምሮ ያሳያቸዋል። አጥፍተን ሳንጨርሰው ለምን ቆየ በሚል ነው ዛሬ የሚያብዱት ማለት ነው። ሌላው ማሳያ ምንድን ነው? የኖህና የሚስቱ መቃብር ነው። ይህንን ማንም ሊክዱ አይችልም። አለ ካላችሁ ሌላ ቦታ አምጡልን፣ መቃብሩን አሳዩን። ሌላ ቦታ ሂዱና ሌላ ቦታ maybe ቱርክ ውስጥ ተቀብሮ ከሆነ ይሄ ነው መቃብሩ ብሏቸው አምጡ። የኖህ መቃብር እዚህ ነው ብለው የሚጠብቁ ህዝቦች አሉ። ሌላ እዚህ ነው አባታችን መቃብር፣ የእንትና ሚስቱ ደግሞ ሀይከል ትባላለች፣ ይሄው ብለው የሚጠብቁ ካሉ አምጡና እስኪ እናነጻጽረው፣ እናጥናው፣ የትኛው ይቀርባል ብለን ማለት ነው። እሱን ማየት ያስፈልጋል። እነዚህ መኖሩ በራሱ ማለት ነው ከቅማንት ትውፊት ጋር ተያይዞ። ሌላው ሶስተኛው ጥንታዊ የቅማንተኛ ቋንቋ እንውሰደው። የቅማንተኛ ቋንቋ እንዲሁ ዝም ብሎ ተራ ቋንቋ ይመስላል። ብዙ የኢትዮጵያ መልክዓ ምድር በተለይ ማዕከላዊ ኢትዮጵያ፣ ሰሜን ኢትዮጵያ አብዛኛው part በቅማንተኛ ነው ትርጉሙ። ኢትዮጵያ አሁን ሐረርጌ፣ ሸዋ፣ ጎጃም፣ ወሎ፣ ኤርትራ፣ ትግራይ፣ ጎንደር ምናምን የሚለው ቅማንተኛ ነው አብዛኛው ማለት ነው። ኤርትራን ከሌላ ከግሪክ ጋር ምናምን ለማገናኘት ይሞክራሉ። ምንም ምን ያው ቅድም ኢትዮጵያ የሚለውን ከግሪክ ጋር ወስደውት እንደዛ አይነት በሽታ ውስጥ ስለገቡ ነው። እና አክሱም ምናምን ላሊበላ የሚመስሉት ውሰድ እናምጣቸው። ብዙ የሸዋ ቦታዎችን ውሰዳቸው። እነዚህ በቅማንተኛ። በጣም የሚገርመው ግን ኑቢያን አሁን ማን ምን ብሎ ይተረጉመዋል? እስኪ ንገሩን። ኑቢያ ማለት ምን ማለት ነው? የጥንት ቦታ ነው ያ ቦታ። ኢትዮጵያውያን እነዚህ ከዚህ ኢትዮጵያ ውስጥ የነበሩት ካማውያን ከኢትዮጵያ ተነስተው ወደ ግብፅ ሄደው ስልጣኔው ሲያስፋፉ በዛ በኩል ነው ያለፉት። ኑቢያ ነው። ኑቢያ ሁለት ትርጉም አለው በሚገርም ሁኔታ። አንደኛው የሰማይና የምድር ጎርፍ ማለት ነው ኑቢያ ማለት እና የዛ የጎርፍ የትልቅ ጎርፍ ለማለት ነው። I think ከኖህ መቃ እንትን ይሄ የጥፋት ዘመን ጋር የሚገናኝ ይመስለኛል። ያ ነው የጀመረው እዛ ሊሆን ይችላል። We don't know፣ አናውቅም እኮ። ኑቢያ የተባለበት ምክንያት እንደዛ ሊሆን ይችላል። የሰማይና የምድር ምን ጎርፍ ማለት ነው። ኃይለኛ ጎርፍ፣ የጎርፍ ምድር ማለት ነው። የጎርፍ ምድር፣ land of flood ማለት ነው። ያንን ማየት አለባቸው። ከዛ ሌሎችን የአፍሪካ ቅድም እንትና ነው ወስጄልሃለሁ፣ Middle East ያለውን ስያሜ ማለት ነው። የእንትናን አሁን አብርሃም የነበረበት ቦታ አባቱን ታራን ትቶ ወደ ከነአን ምድር ሲሄድ የነበረበት ቦታ ኡር ይባላል። ኡር የት ነው? ኡር ምንድን ነው? እዚህ ጋ እኛ ደግሞ ኡራ ኪዳነ ምሕረት አለች ጣና ላይ። ኡራን ብዙ ነጠላ ቁጥር ነው። ኡር ልጆች ማለት ነው። ኡራ ልጅ ማለት ነው። ይህንን ማየትም እንኳን አይፈልጉም። ሰርቢያን ውሰዱ። አሁን ሰርቢያ በሚገርም ሁኔታ ሰርቢያ በሰርቢያ ቋንቋ ራሷ ቀይ ማለት ነው። ሰርቢያ ራሷ በቅማንተኛ ሰርቢያ ማለት ቀይ ምድር ማለት ነው። ቀይ ምድር፣ red land, I mean brown land ማለት ነው። እኛ ጋር ሰራባ የሚባሉት አሉ። ሰር ልክ እንደ እንሳሮ ነው ሰደው አጽንኦት ሲሰጠው ነው እንሳ እን የሚል የሚጨመርበት እንጂ ሳሮ ነው። ምን ማለት ነው? ቀላ ሳሮ ቀልቶ ማለት ነው። እንሳሮ እንትኑን አጽንኦት ሲሰጡት ናቸው ቅማንቶች። እንሳሮ ቴ የሚለውን እንቲያው ይላሉ። ቴ መጣ ማለት ነው። እንቲያውም መጣ ማለት ነው። ልክ እንደዛ ሳር ቀላ፣ እንሳር ቀላ፣ እንሳሮ ቀልቶ፣ እንሳሮ የቀላ ማለት ነው። ሌላ ነገር የለውም። ይህንን ሁሉ መረዳት እንኳን አለባቸው። አፍሪካውያን ያሉ ስሞችን እስኪ ጠይቋቸው። የድሮው የቪክቶሪያ ሐይቅ ስሙ ምንድን ነው? ኒያንዛ ነው። ምን ማለት ነው ኒያንዛ? እስኪ በሌላ ቋንቋ አመጡት። ዛምቢያ፣ ጋምቢያ፣ ናሚቢያ፣ ሊቢያ የሚሉትን እስኪ አምጧቸው። የቀድሞ እንዲያውም በአንድ በኩል አፍሪካ ራሱ ሊቢያ ይባል ነበር ድሮ ይባላል።
ያንን ለምን አያጠኑትም የሚለው፣ ለምን ይህንን አይቆፍሩትም? ይህንን ማየት አለባቸው። So እነዚህ መሰረታዊ ማሳያ ነው። የጥንት ቋንቋ መሆኑን የሚያሳየን ነው። ለዛ ነው እዚሁ አፍሪካ ውስጥ የነበረ መሆኑን ያሳየናል ማለት ነው። ብዙ Middle East አካባቢ ያሉ ቦታዎች ራሱ በዛ ስያሜ የመጡ ናቸው። ኢየሩሳሌም እኮ ጀቡሲዮን የሚባለው ነው። ኢያቡሳውያን የሚባለው የከነአን ልጅ የነበረበት ቦታ ነው። መልከ ጼዴቅ የነበረበት ቦታ ነው። ያ የአዳም ጎልጎታ የሚገኝበት ቦታ ነው። ይሄ በጣም ግልጽ ነው። ያንን ማየት ያስፈልጋል። ሌላው አራተኛው በርካታ የዓለም ቦታዎች ስያሜዎች አሁን በአብዛኛው ስለገለጽኩት ያንን እንመለከታለን። በጥንታዊ ቅማንተኛ የወጡ ናቸው። ሌላው በስሙ የሚጠራ የግብፅ ስልጣኔም ነበረ። ካሚት፣ ኬሜት civilization፣ ካሚት civilization፣ ቅማንት civilization ይሉታል። ቃሚት civilization ይሉታል። የማን ስም ነው የሚመስለው? የምጽራይም ስም ነው ለዛ ስልጣኔ የሚመስለው ወይስ ለቅማንቶች ጋር ነው የሚመስለው? ኬሜት የሚለው civilization እስኪ ሄዳችሁ እዩት በደንብ አድርጋችሁ ያንን ማየት ያስፈልጋል። እና በእነዚህ አብዛኛው ኢትዮጵያ ውስጥ ማለት እንትን ይሄ የቅማንት ህዝብ ከከነአን ዘር የሚወለድ፣ በከነአን በኩል መጥቶ ኢትዮጵያን መስርቶ የኖረ፣ ከዛ ወደ ተለያየ ዓለም ክፍል የተስፋፋ፣ መከራ ሲደርስበት ብዙ ወደ ዓለም የተበተነ፣ የቀሩት ደግሞ ከለማወብ ይቁም ወልወል ቤሽ ባህር የሚባሉት የድግናዎቹ መካከለኛው ምስራቅ የነበሩ ድግናዎችን ጥሎ ወደዚህ መጥቶ የተቀላቀለ እኛ ጋር የነበረ አሁን ያለው core state ኡ ላይ የመጀመሪያ መነሻ ቦታችን የተመለስንበት ሁኔታ ነው ያለው እና እኛ ከነአናውያን ነን ማለት ነው። በከነአናዊነታችን ደግሞ እንኮራበታለን። ተረገመ የሚለው የእነሱ ናቸው የተረገሙት። ምንም ያን የሚያሳይ አንድም ነገር የለውም። Fake ነው።
መልካም ዘንድር፣ ሰፋ ያለ ጊዜ ወስደህ ለሰጠን ማብራሪያ ከልብ አመሰግናለሁ። ምናልባት እኔ አንዳንድ ነገሮችን ለማንሳት እግረ መንገድን ብታነሳቸው ደስ ይለኛል። ያልገባኝ አንድ ነገር የቅማንት አባቶች ራሳቸው ዘራችን ከዚህ ከዚህ ነው የመጣው ብለው ራሳቸው አባቶቻችን የነገሩን ብለው በማሳያ በማስረጃ ራሳቸው እየተናገሩ ሌላ ሶስተኛ ወገን ለዛም አጣሞ አወላግዶ በጥላቻ የጻፈውን ይህን ተቀበል ይባላል ወይ ነው። አሁን እኔ ብዙ ጊዜ በቃ የማይገባኝ አሁን መጽሐፍ ቅዱስ ነው የምትጠቀሙት እሱ ተረት ነው የሚሉ ሰዎች አሉ። እሺ ይህን የሚያረክስ ሌላ መረጃ አምጣ ስትለው በቃ ነህ ነህ ነው፣ በቃ ሌላ የለም። ከዛ ውጭ ተደብቀ ማውራት ነው እንጂ ፊት ለፊት መተህ መከራከር ሌላ ነገር የለም። እኔ ይሄ ራሱ ሌላ ያልገባኝ አንድ ጥያቄ ነው። ብዙ ጊዜ ደግሞ አይተህ ከሆነ ትግራይ እኮ ከየመን ነው የመጣው፣ ይሄ እኮ ከመካከለኛው ምስራቅ ነው የመጣው ምናምን ይላሉ። ይሄን በባለፈው በተደጋጋሚ አንተም ስታነሳው ነበር፣ ማንም ሰው የሚያነሳው ኢትዮጵያ የሚለው ድሮ የኢትዮጵያ ግዛት እስከ የት ነበረ የሚለውን ስታነሳ መጣ የሚለውን ራሱ ያፈርሰዋል፣ ያፈርሰዋል። ይሄ በራሱ ማለት ነው። ብትመጣ እንኳን ያፈርሰዋል። ድሮ የኢትዮጵያ ግዛት እስከ የት ነበር የሚለውን እሱ እና አንዳንዴ ለምንድን ነው ከኛ ጋር ሲሆን ነው የሚያፈርሱት፣ ከእነሱ ጋር ሲሆን ትክክል ይሆናል? ይሄ ራሱ ሌላ ጉዳይ ነው። ሌላ ደግሞ ስሙን ይቅርታ፣ መጀመሪያ ስሙን በትክክል ላልጠራው ስለምችል ሰሞኑን በኢትዮጵያ ሚዲያዎች በሙሉ ሲሰራጭ የነበረ አንድ እንትን አለ። ስለ ሰው ዘር መገኛ የሚያጠናው ይሄ ዓለም አቀፍ የጥናት ማህበር አለ። አንድ የጥናት ማህበር ኢትዮጵያ የሰው ዘር መገኛ ናት የሚለውን ስያሜ ይዛ ትቀጥላለች፣ ይዛ እንድትቀጥል ወስነናል፣ በሩ አልተዘጋም፣ ግን ይዛ እንድትቀጥል ወስነናል ይልና ሌላ ተጨማሪ እንደውም ይህ ብዙ ጊዜ ወደ አፋር ምናምን የነበረውን እንትን ወደ ጎንደር ወስዶታል በስፋት ማለት ነው። አይተህ ከሆነ ባለፈው ያነሳው እንትኑ ይህ በመተማ በኩል አድርጎ ምንድን ነው ሽንፋን ተሻግሮ ወደ ሱዳን ሰው በዛ በኩል ወደ ሱዳን አቅጣጫ እንደሄደ የሚያነሱት እንደገና በቤንሻንጉል ጉምዝ አድርጎ አሁንም እንደዚህ ይህን በትክክል አሁን ወስኖ እንትን ብሏል፣ አስቀምጦ ሄዷል። ግን መተናል ብሎ ይናገራሉ። የመጣ ነው ይላሉ። አሁን ከዚህ ኢትዮጵያ ሰው ዘር መገኛ ናት እየተባለ የራሱን deny አድርጎ የሚቆም ትውልድ ምንድን ነው ሲጀመር? ሲሆን እኛ የሰው ዘር መገኛ ነን የሚለውን ያን መሰረት አድርጎ ራሱ አጥንቶ አስረግጦ መናገር ይገባዋል እንጂ በዚህ ደረጃ ወርዶ አንተ እንዲህ ነህ፣ አንተ እንዲህ ነህ ምንድን ነው የሚጎልባቸው በራሱ? እኔ ይህ ሌላ ጥያቄ ነው። ምን አይነት ምቀኝነት እንደሆነ በራሱ እኔ ግራ ይገባኛል። እኔ አንዳንዱ ከቅናት ከምቀኝነት የመነጨ ነው። በነገራችን ላይ በተለይ ህገ ልቦና ሲነሳ ከምቀኝነት የመነጨ ነው። የሁሉም ጥላቻ ማለት ነው። በየትኛውም ወገን ይምጣ፣ አገው ነህ ቅማንት አይደለም አገው ነህ ይበልም፣ አማራ ነህ ይበልም፣ ማንም ነህ ይበልም፣ ስለ ህገ ልቦና ሲነሳ ህገ ልቦና ውስጥ የታመቀ በጣም በርካታ ነገር ስላለ ቅማንትነትን የሚገልጽ ሌላውን ይህ ስለ ቅማንት የተጻፈውን ኮተት በሙሉ የሚያረክስ ስለሆነ ማለት ነው። በጣም ነው የሚጠሉት። እኔ ለምሳሌ ብዙ ጊዜ የተጻፉ ነገሮችን ነበር accept ማድረገው እስከ 2012 ድረስ። 2012 ሰኔ 11 ነው ሄድኩኝ ራሴ ጭልጋ ሄጄ የሰኔ ጾም ማለት የሰኔ ጸሎት የክረምት መዝጊያ ጸሎት ላይ ሄጄ ማለት ነው ጠየቅኳቸው። ቁጭ ብዬ ነው የጠየቅኳቸው። እኛ አባቶቻችን የነገሩን ኖህ ካም፣ ከነአን፣ አራዲዮን፣ አይደረኪ እኛ እስካለንበት እንደውም እሳቸው ከነ አራዲዮን በኋላ የሚጨምሩት አለ። እስከ አሁን እስካሉት እስከነ ክቡር ወንበር ሙሉነ ድረስ ይቆጥሩላ ቁጭ አድርገው ማለት ነው። ከዛ ትውልድ ሲቆጠር ራሱ ብዙ ጊዜ የምናነሳው ከልጅ አይደለም የሚጀምረው፣ ከላይ ነው የሚመጣው ወደታች። በጣም ብዙ የታመቀ ነገር አለ። ይህ ቅማንቱ ለጋብቻ የሚጠቀምባቸው እንትኖችም አሉ፣ በተደጋጋሚ የምናነሳው ይህ ቁሪያ፣ ጀበል ገዛም፣ ማርቤቴ የሚባለው ይህ ክህነት የሚሰጥበትና የማይሰጥበት አካሄድ በራሱ ማለት ነው። ይህን ማንም ሰው ማንሳት አይፈልግም። ምንድን ነው ችግራቸው እነዚህ ሰዎች ነው። አሁን ቀጥሎ ከማነሳው ጥያቄ ጋር ነው ብዙ ጊዜ እንትን ያልኩት አሁንና አንዳንድ ደብተራዎችና የደብተራ ደጋፊዎች ቅማንት ከነዓናዊ ሊሆን አይችልም፣ አይደለምም፣ ሊሆንም አይችልም ነው የሚሉት። ተረግሟል ነው። ከዛ ስለተረገመ ወይም አሁን ደብተራው ጻፉ የእንጨት ምናምን የሚሉት እንጨት አምላኪ ነው፣ ከእንጨት ነው የመጣው እሱ ነው የሚሉ ምንድን ነው ምክንያታቸው ነው አሁን ጥያቄው። እስኪ እንደው አጠር ባለ አማርኛ በምንናገረው ቋንቋ አማርኛ ስለሆነ ሰውም እየሰማን ያለው የሚሰማንም በአማርኛ ስለሆነ ምን ምክንያታቸው ምንድን ነው? ቅማንት ከነዓናዊ አይደለም ወይም ደግሞ እኔ አንተ ከነዓናዊ ነህ አትበል፣ እኔ ያልኩህን ተሸከም አለበለዛ ትጠፋለህ የሚል ነው ንግግሩ። ሌላ ምንም ትርጉም የለውም። በነገራችን ላይ አንተ እኔ ያልኩህን ካልሆንክ ትጠፋለህ ነው ንግግሩ። አሁን እየሆነ ያለው ፉከራ ነው። በነገራችን ላይ ከእኔ ጋር ካልሆንክ ወይም እኔ ያልኩህን ካልተሸከምክ ትጠፋለህ ነው። ሌላ ትርጉም የለውም እየተናገሩት ያለው። ከዛ ጋር ህዝቡ የሚናገረው ሌላ ነው፣ ከዚህ እነሱ የሚሉት ሌላ ነው። እነሱ የሚሉት ከዚህ ህዝቡ ውስጥ ገብተህ ብትናገረው ስድብ ነው። ስድብ ንቀት ነው በነገራችን ላይ። እና ምንድን ነው ምክንያታቸው የሚለውን ወደ አንተ ላምጣውና እስኪ ቀጥል እስኪ።
Okay፣ ጥሩ ጥያቄ ነው። ይህ በደንብ መመለስ አለበት። ምክንያቱ ለምንድን ነው እነሱ የእኛ ማንነት ለምንድን ነው እንወስነው የሚሉት ነው። ለምን የእነሱ ማንነት ከእኛ ማንነት ጋር የተያያዘ ስለሆነ ነው። ምክንያቱም ትላንት ተጠምቀው ተቀይረው የሆነ ሌላ እንትን ይዘዋል፣ ማንነት ይዘዋል። ቀደም ብሎ የተቀየሩትም በሆነ አጋጣሚ በቃ በተለይ ክርስትና ከመጣ በኋላ ነው ሁሉ ፍርስርስ ብሎ እንትን ያለው ማለት ነው። ሌላ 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 ማንነት develop አድርገዋል። የተወሰኑ ደግሞ ሌላ እንትን ሄደዋል። እስልምናን ተቀብለው ሄዱ ደግሞ አሉ ሌሎ ወንድሞቻችን ሌሎቹ ማለት ነው። የሄዱ ስል ሌላ ቦታ ያሉት ነው። እኛ ጋር ቅማንቶች ውስጥ ደግሞ አሁን ያለንበት ቦታ ያሉ ደግሞ እስላም ወንድሞቻችን አሉ፣ ሙስሊም የሆኑ ማለት ነው። ሙስሊም የሆኑ ጠንካራ እህቶቻችን ራሱ የሚያስገርም ትግል የሚታገሉ ሁሉ አሉ። የሚገርሙ ማለት ነው። Mention ማድረግ ባንፈልግም ለጊዜው ስማቸውም ማለት ነው። ስለዚህ ያ ወደ እስልምና ይሄዳለ፣ ወደ ክርስትና ይሄዳለ። ወደ አብዛኛው ደግሞ እንትኑን የሙሴን ሕግ ተቀብሎ ደግሞ ሕገ ኦሪትን የተከተለ ቅማንት አለ። ያ ጥቁር እስራኤላውያን ነው ተብለው ቢወሰዱም ማለት ነው። በግልጽ መነገር ስላለበት እውነታው እንደዛ ስለሆነ ግን ምንድን ነው መሰለ የከነአን ዘር አትበሉን ነው የሚሉት። ቅማንት የከነአን ዘር ካለ እኔ ቤተ እስራኤሉም ቅማንት ነኝ ካለ ሄዶ ሲረግመው የቆየውን ነገር ነው። እዛ ከነአን እንዲያደረገ ምናምን ከነአን እንዲገድለው እንዲያደረገው ምናምን የሚል ነገር ነው መጽሐፋቸው የጻፉት እንትኑ ያ በሙሉ ምንድን ነው የሚያመጣባቸው ችግር አለ ማለት ነው። የኋላውን ነገር አሁንም እነዚህ ሰለሞናውያን ነን ብለው የሰለሞን ስርወ መንግስት የመሰረቱ ሰዎች ማንነታቸው ትላንት ተጠምቀው ከቅማንት ተጠምቀው ከ95% በላይ ተጠምቀው የሄዱ ናቸው። እኛ የምናውቃቸው ማለት ነው። ወንድሞቻችን ትላንት የሄዱ ናቸው። ይሄን እንዴት ነው አንተ ሲያስበው ከነአን ሲረግሙት ሲያንቋሽሹት ሲያዋርዱት የኖሩ ከነአን የባሪያዎች ባሪያ ይሁን ብለው በደስታ እኮ ነው የሚሰብኩት። ሲሰብኩት ራሱ አንደምታውን ሲያስተምሩ እኮ በቃ ተደስተው ነው። ሴም ቅዱስ ብሩክ ምናምን ግርም ነው የሚለኝ እኮ መልከ ጼዴቅን አለ እግዚአብሔር መጥቶ ምን አለው? ሴምን አለው እንትን ኖህን ምን ላድርግ ስለው ሴምን ጥራውና ከነአንን ይጥራልኛል አለ። አሁን ኖህ ምን አደረገ? ሴምን ጠራው። ልብ በል ካምን ጠርቶ የካም ልጅ የሆነውን እንትናን መልከ ጼዴቅን አምጣ ብሎ ይዞት ሂዶ ጎልጎታ ያስቀመጠው ሴም ነው ይለዋል። ለምን? የካም ልጅ መሆኑን አውቀዋል። በቃ የካም ልጅ ነው ብሎ አምነዋል መልከ ጼዴቅን። ነገር ግን ያንን ስርዓት የፈጸመው ክህነቱንም የሰጠው ምናምን ሴም ነው አሉ። የት ነው ሴም ክህነት የነበረው? ከየት ቦታ? እስኪ የሴም ክህነት ነበረው መጀመሪያ የሚል ያምጣልን። ሴም ክህነት አልነበረውም። ሕገ ልቦና የሚከተሉ ከነዓናውያን ናቸው ክህነት የነበራቸው። በዛ ክህነት ነው ያንንም ሲጠብቁት የነበረው። የተገኘውም የከነዓን ምድር ነው። የመልከ ጼዴቅ የተገኘው ከየት ነው? በዛ ጊዜ እኮ ሴመቲክ የሚባሉት እኮ እነዚህ Bedouins ምናምን የሚባሉት በአርብቶ አደርነት እንትን የነበሩ ከአንድ ቦታ ሌላ ቦታ ሲንከራተቱ የነበሩ ናቸው። በኋላ አብርሃም ነው እንግዲህ መጥቶ ወደ ከነዓን ምድር መጥቶ የተማረው። በዛ ጊዜ የት ነበሩ እነሱ? ሴም እንዴት ነው ያንን ቦታ ሄዶ የሚያስጠብቀው? ሊሆን አይችልም። ይሄ ትክክል ስላልሆነ ማለት ነው። Even የራሱ ሃይማኖት ምንድን ነው የሚለውን ራሱ በቅጡ አያውቁትም። ሃይማኖት ያስተማረው የካም ህዝብ ነው፣ ጥቁሩ ህዝብ ነው ለዓለም ያስተማረው ሃይማኖትን ራሱ እግዚአብሔርን ጸንቶ ማምለክን ያስተማረው።
እንዴ ለአብርሃምን የባረከውን ደጉን አባት ሄደህ ማየት ብቻ በቂ ነው እኮ ለክርስቶስ ምሳሌ የሆነው። ለምንድን ነው ባሮን ያልሆነው? ተደጋጋሚ እናደርጓለን። ይህንን እኮ የደረሱት ድሪቶ ታሪክ አለ። ይህን ታሪክ ማፍረስ አይፈልጉም። ከፈረሰ ራሳቸውን consider ሲያደርጉት የነበረው ነገር በሙሉ ዜሮ ሊባዛ ነው። እንዴት አንተ ስታወርደው ራስን ተራራ ነኝ ብለህ ሌላውን ደግሞ ታች ሸለቆ አድርገኸው ቆሻሻ ስትጥልበት ኑረህ ማለት ነው። ተመልሰህ ያ ቆሻሻ ሸለቆ መሆንህ ሲገለጥ ምን ትላለህ? ኩራት አፈር በላ፣ አፈር ድሜ በላ ማለት ነው። የውርደት ውርደት ውስጥ ትገባለህ። ስለዚህ ያ ስለሆነ ነው መማር እንኳን አይፈልጉም። ይህ ስለሆነ የራሳቸውን ነውር ለመደበቅ ቅማንት በፍጹም ከነአናዊ አይደለም ይለዋል። የፈለገ ቢሆን ምን አደረጉን? አይ ከግብፅ የመጣ በያዕቆብ እዛ በነበሩ 12ቱ ነገደ እስራኤል ውስጥ አብረው ግብፅ ቆይቶ ግን የሆነ ቡድን ኃጢአት ሰርቶ ከእስራኤል ተለየ። ከዛ ወደኋላ እነሱ ወደዛ ሲወጡ እሱ የአባይን ሸለቆ ይዞ መጥቶ ጣና አካባቢ ሰፈረ። ይሄ ነው ቅማንት የሆነው ብሎ ይነግሩናል። በፍጹም ከትውፊታችን ጋር ማይሄድ ማለት ነው። በፍጹም ጣዖት አምላኪ ነው እንዲያው የሚያደርጉት እነሱ። ኦሲሪስ፣ I mean አይሲስ ምናምን የምትባል ጣዖት ነበረች የግብፅ፣ በዛ ምክንያት ነው ምናምን እሷን ሲያመልኩ ስለነበሩ ሴት ንግስትና ማክዳን ሁሉ እየሾሙ እንትን ያደርጉ ነበር ብለው። ቅማንት ሰንበትን እያከበረ እንዴት ነው ጣዖት የሚያከብረው? እንትን ጣዖት የሚያመልከው? የማይሆነውን ሂደው ሳያዩ ሳይረዱ ለምን ከነዓናዊ ነው ብለህ ማመን የለብህም። እዚሁ የበቀለ ነው ብለህ ማመን የለብህም። እንደዛ ከሆነ ችግር ውስጥ ትገባለህ። አይደለንም ብለሃላ፣ ሰለሞናዊ ብለሃል። አንተ ችግር ፈጠርክ። እንደገና ደግሞ ራሳቸው ቅማንት መሆናቸውን ሲያውቁ ከሰለሞን ዘር እንዴት እንትን አላችሁ ለማለት በእነዚህ ቅማንቶች ናቸው፣ ምክንያቱም እነሱ የያዕቆብ ትውልድ ናቸው ብለው ጻፉ። ውሸት ነው totally ማለት ነው፣ ክህደት ማለት ነው። ይሄ ትክክል አይደለም። እና እነዚህ ናቸው ከነዓናዊ ነው ማለት አይፈልጉም፣ የከነዓን ልጅ ነው ማለት አይፈልጉም፣ ለራሳቸው ችግር ሲሉ ማለት ነው። ሌላው የረገሙት ሰው የልጅ ልጆቹ ነው ስለሚገኙ ማለት ነው። ከነዓን እንዴት አድርገው ነው የረገሙት? አዋርደው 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 እኮ ነው የተውት። ያ ግን ትክክል አይደለም። በተደጋጋሚ እንደ ትንሽ mention ለማድረግ አብርሃም ፍጹም ነው፣ ጻድቅና ፍጹምም ብሏል። ጻድቅና ፍጹም ሊሰክር አይችልም። አልሰከረም፣ ራቁትን አልወደቀም፣ ቅዱስ አባት ስለሆነ። እንደዛ አድርጎ ረግሟቸው ቢሆን ቅማንቶች ዛሬ የእሱን እንትን መቃብር አይጠብቁም። የእናታቸውን የእሜታይክል መቃብር አይጠብቁም። ለረገማቸው ምን ብለው የሚጠብቁለት? ያልሆነውን ውሸት ነው። እግዚአብሔርም እንኳን ያንን ተናግሮታል ለማለት ማያስደፍር ዝም ብሎ እንዴ እግዚአብሔር ዝም ብሎ የግምት አምላክ ነው እንዴ? በግምት ተነስቶ የሚሳደብ የሚራገም እሱ ስህተት ስለሆነ ማለት ነው፣ ውሸት ነው እሱ part ማለት ነው። በጣም ብዙ መጽሐፍ ቅዱስ አይጨመርበትም፣ ሰው የፈለገውን አልጻፈበትም ብለህ ለማመን አንችልም። ይጨመርበታል። የተጨመሩ ብዙ ነገሮች ስላሉ በተደጋጋሚ እናወጣቸዋለን። ከፈለግን በጣም ብዙ በመቶ የሚቆጠር ስህተት ልናወጣ እንችላለን፣ አነጻጽረን ከዛም ከዚህ ማድረግ ማለት ሞልቷል። ለጥቅማቸው ለራሳቸው እንዲጽፉት እንደጻፉት ይህንን ማን ይከለክላል? ይህን ለማድረግ ማለት ነው። ያ ስለሆነ ነው። ሶስተኛው ነጥብ የኖህና የእሜታይክል መቃብር በቅማንቶች መካከል መገኘቱ እርግማናቸውን ከንቱ ያደርገዋል። See፣ ቅማንት ምድር እነዚህ ተገኘ። ከነአን እንትና መልከጼዴቅ እዛ ከነአን ምድር ተገኘ። ዮቶር የከነአን ልጅ ሆኖ ተገኘ። ስለዚህ ምን ይሻለናል አሉ። ይህን ነገር ቅማንቱን ከነአን እንዳንለው፣ ምክንያቱም እነዚህ አሁን የምትጠቅሳቸው በሙሉ የጠቀስኩልህ የቅድስና መገለጫ እንጂ የእርግማን አይደለም። ያ እርግማናቸው ስህተት እንደነበረ fake መሆኑን በዚህ ይረዳሉ። ስለዚህ ምን ማድረግ አለባቸው? እነዚህን ቅማንቶች ከከነአን ዘር እንዳይገናኙ አይነት ትርክት ፈጥረህ ታወራለህ ማለት ነው። አለበለዚያ ችግር ነዋ። የኖህ መቃብር ቅማንት መሬት ውስጥ ነው ያለው፣ ቅማንት እምብርት ውስጥ። የሚስቱ መቃብር ቅማንት እምብርት ውስጥ ነው ያለ። እንዴት አድርገህ ተረገመ ትለዋለህ? ከተረገመ ልጅ ጋር ነው እንዴ እንትና ኖህ የሚቀጥለው? ውሸት ነው ይሄ። ስለዚህ የግዴታ ይህንን ማጥፋት አለብህ ማለት ነው። ያን እንትን ለማድረግ ነው። የመጨረሻው እነ ራስ መኮንን ያሉትን ቅድም ያሉትን በዛኛው ትርክት ለመሸፈን ሞክረዋል፣ በዚህም ሞክረዋል። ይሄ ሁሉ አላዋጣቸው ሲል የሰለሞን ዘር ነን ብለው ትርክት አመጡ። ማክዳ ሄዳ ወልዳ መጣች ብለው አመጡ። ዓመተ ምሕረቱ ሲታይ ሌላ ነው። ምክንያቱም የሰለሞን ልጅ ነው የተባለው ምኒልክ በክብረ ነገስቱ መሰረት የተጻፉ ታሪኮች በ982 ዓመተ ዓለም ስልጣን ላይ ወጣ ይላል። ሰለሞን ስልጣን ላይ የወጣውን ስታመጣው በኢትዮጵያ አቆጣጠር 987 ነው፣ 88 ነው። 4 ዓመት ከአባቱ ቀድሞ ስልጣን ያዛሉ። እንግዲህ ይሄ fake ውሸት ፍጹም ማለት ነው። ሌሎች ማብራሪያዎች በጣም ብዙ አሉ። ከዚህ በኋላ ብዙዎቹ አፋቸውን ዘግተዋል። አሁን ያችን ትርክት የክብረ ነገስት ዝም ብሏል። አሁን ይህንን ማየት ትችላለህ። የሰው መጣ አልመጣ አሁን በቅማንቶች ምድር ለምንድን ነው የሆነው? ይሄ የእኛ የትግል ውጤት ነው። መርሳት የሌለብህ ማለት ነው። የእኛ የትግል ውጤት ነው። የእኛን ሚዲያ በደንብ አድርገው ያያሉ። የእኛን social media ዎች በደንብ አድርገው ያያሉ። ስለዚህ ጥናታቸውን ወደዛ ማዞር አለባቸው። ኖ ምን ምን የሚለው የቅማንት ጉዳይ ሲመጣ አሁን ይሄ ድንቅነሽ ምናምን ነሽ ያቺ የዝንጀሮዋ ማለት ነው።
የዝንጀሮ ሰው ወደዛ ታዞርና በዚህ በኩል መምጣት አለብህ። ምክንያቱም እውነቱም ሀቁም ያለው እዛ አካባቢ ስለሆነ ነው። ጣና አካባቢን ይዘህ ቅማንት ምድር ያለውን ዘጌን ይዘህ ና የቅማንት ምድርና በዛ በኩል ነው። ሌሎች የከነአን ልጆች ቤኒሻንጉል ጉምዝ ከነአናውያን ናቸው። እነሱ ባሉበት ነው የሰው ዘር ኢትዮጵያ ውስጥ የነበረው ሰፍሮ ለመጀመሪያ ጊዜ የሰፈረው ያ ነው። ከዛ በኩል ሊሄድ ይችላል። Okay፣ በሳይንሱ ደግሞ በዛኛው በኩል ሊያመጡት ነው። ያምጡት፣ ምንም ችግር የለም። እኛ ሳይንስን አንቃወምም። Prove አድርጎ በራሱ መንገድ ይሄዳል። According to Bible ም ኢትዮጵያ ናት የመነሻዋ መነሻዋ። ምክንያቱም ከጥፋት ውሃ በኋላ የቀጠለው እዚህ ነው። ቅድም የነገርኩ የእንትንን አትርሳው፣ የኑቢያን ትርጉም አትርሳው። የሰማይና የምድር ጎርፍ፣ ታላቅ ጎርፍ ማለት ነው። የጎርፍ ምድር ማለት ነው። ስለዚህ ጎርፉ እዚህ ነው የተፈጠረው ማለት አፍሪካ ውስጥ ነው የተፈጠረው ማለት ነው። እዚህ ውስጥ ነው የነበረው ማለት ነው። የቀደሙ ህዝቦች እዚህ ነው የነበሩት according to the Bible ራሱ ሂደት ስትመለከተው ማለት ነው። ብዙ ነገሮችን ማጥናት መመርመር ይጠይቀናል። ልክ ነው። ይምጡ፣ ያጥኑት፣ ደስ ይለናል። እኛ እንተባበራለን። የምንጣላው ትውፊታችሁን ጣሉ፣ ሌላ ሁኑ ምናምን የሚሉትን ናቸው። I think የደብተራው ቀን እያጠረበት ይመስለኛል። የደብተራው ቀን ማለት የደብተራ ፖለቲካ ማለት ነው። ሃይማኖት ይጠፋል ማለት አይደለም። የኔ ሃይማኖት እንዲጠፋ አልፈልግም። I'm Christian፣ እንዲጠፋ አልፈልግም። እሱ ሊሆንም ስለማይችል የደብተራዊ ፖለቲካ ዓለም ይሄ ድንቁርናው በላይ ያለ ዝም ብላ ያልሆነ ትርክት እያመጣ እንደፈለገ በአውደ ምሕረት ሲረጭ የነበረው ግን አክትሞለታል። ሊቀጥል አይችልም እዚህ በኋላ። ያንን ማስቀጠል ራሱ ድንቁርና ማስቀጠል ስለሆነ ማለት ነው። ከዛ አንጻር ማየት እንችላለን። እና እነዚህ እንትኖቹ የሚሯሯጡትም በ social media ም በምንም ያዘው ልቀቀው የሚሉት በሙሉ ቅማንትን ለማጥፋት የሚሯሯጡት ዛሬ እነዚህ ናቸው። ደብተራው እኮ ነው ቅማንት አስተዳደር እንዳይመሰረት ሴራ የሚያሴረው፣ የገዳም መሪ ሁሉ የሚባለው ማለት ነው። በጣም የሚገርሙ እኮ ናቸው። ያ ለምን ሆነ? የሚያውቁት ነገር ስላለ ነው። ከዛ አንጻር ነው ማለት ነው የምፈልገው። Thank you።
መልካም ይዘንድር፣ በዚህ ላይ እንኳን እኔ ማለት የምፈልገው የለም። አንድ የመጨረሻ ጥያቄ ላንሳ። እንግዲህ በመጨረሻ የሚያደረግንበት ምክንያት ይኖረናል የራሳችን። ብዙ ጊዜ አሁን ስናነሳው ከነበረው ውጪ እንደ አዲስ ቅማንትን አገው ነው የሚል ኃይል ነው ማለት አችልም። በቁጥር ጥቂት ቢሆንም ግን ማህበራዊ ሚዲያ ላይም የሆነ ቦታ ላይም በተለይ የቅማንትን ትግል ጠልፎ ለመጣል የሚደረግ ሽኩቻ አለ። ደጋፊ የለው ማለት አችልም። በምን ጥቅም ይሁን በምን አግባብ ገብቶት ይሁን ሳይገባው እንደዛ የሚል ቡድንም አለ። እንግዲህ ይህን ጥንታዊ ህዝብ አሁን ስንለው ከነበረው አንጻር ይህን ጥንታዊ ህዝብ አገው ነው የሚሉ ሰዎች ተፈጥረዋል። ቅማንትን አገው ሊሆን ይችላል ወይ ነው? እንዴት ሊሆን አገው፣ እንዴት ሆኖ አገው ሊሆን ቻለ? እንዴት ለምን የሚል ጥያቄ መነሳት አለበት። እንደዚህ ይህን ጥያቄ ማንሳት አገው ጥንታዊ አይደለም ማለት አይደለም። ይህን ጥያቄ ማንሳት አገው ጥንታዊ ነው አይደለም ማለት አይደለም። ግን እኛ እያወራን ያለነው ስለ ቅማንት ነው። ቅማንት ቅማንት ስለመሆኑ ብቻ ነው እያወራን ያለነው። ቅማንትም ቅማንት ሆኖ ነው የተገደለው፣ የተጨፈጨፈውም የተፈናቀለውም ጥያቄ የሚያነሳው ቅማንት ተብሎ ነው። ጥያቄውን አንስቶ የተሰረዘው ማንነቱን ሲያስመልስም አገው ቅማንት ሳይሆን ቅማንት ተብሎ ነው የተመዘገበው። በሌላ አባባል አገው ቅማንት ማለት ህግ ቢኖር ህግ የለም እንጂ ሀገሪቱ ላይ በህግ ያስጠይቃል ማለት ነው። ይሄ ራሱ genocide ነው። Genocide ተብሎ ነው መያዝ የሚችለው፣ ሊያዝ የሚችለውም እንደዛ ነው። እንግዲህ ብዙ ማሳያ አለን ብለው የተጻፉ ተረቶችን ምናምን ምን የሆነ ማስረጃ ያላቸው ማትላቸውን ያመጣሉ። ግን ቢሆንስ እንኳን ህዝቡ አይደለሁም እያለ፣ እኔ ቅማንት ነኝ እያለ ነ ማለት በጉልበት ይቻላል ወይ ነው ጥያቄው። ወደ አንተ እስኪ ወደ አንተ ላምጣውና አንድ ነገር መያዝ ያለበት በ1984 እና በ1989 ከህዝብና ቤት ቆጠራ ቅማንት ሲሰረዝ ዝም ብለው የነበሩ ሰዎች፣ አለፍ ሲልም ቅማንት እንዲሰረዝ ሲተባበሩ የነበሩ ሰዎች፣ በግለሰብ ደረጃ ነው እያነሱ ያለሁት። እነዚህ ሰዎች ቅማንት ዛሬ ሲነሳ ቅማንት አገው ነው ብለው መጡ። ወንድሞቻችን አለም እንደውም ቅማንት አገው ነው ብለው ነው የመጡት። ቅማንት አገው ወንድሜ ነው ነው የሚለው፣ አባቴ ነው አይልም፣ ልጄ ነውም አይልም። ቅማንት ወንድሜ ነው ነው የሚለው። እነሱ ግን አይ አባት ነን፣ ቅማንት የሚለው ስም አያስፈልግም፣ አገው ነን ነው የሚሉት። እና እነዚህ ሰዎች ዛሬ ቅማንትን አገው ለማድረግ የሚታገሉት መጀመሪያ ሲሰረዝ ጠፍቶ ይቀራል ብለው ቆይተው ደስ ብሏቸው ነው? አሁንስ እንደገና ሲመጣ ምን ማለት ነው ወደዚህ የመጡት? ይህ በጣም የሁላችንም ጥያቄ መሆን ያለበት ማለት ነው። አሁን ልብ በል፣ ቅማንት ሲሰረዝ በወቅቱ በ1984 ህዝባር 7 ላይ የክልል ሲቋቋም፣ ኢህአዴግ ክልሉን ሲያቋቁም ክልል 3 ተብሎ በተደጋጋሚ የምታነሳው፣ ሁላችንም የምናነሳው የቃል ኦሮሞ፣ የሰቆጣ፣ የዋግምራ፣ ማነው የወሎ፣ ሰሜን ወሎ ነው አገው ብሎ፣ የጎጃም አገው ብሎ፣ አዊ ነው እንደውም ብሎ የተመዘገበው ይመስለኛል ካልተሳሳትኩ። አማራ ብሎ እንትን ሲል አይ አገው ቅማንት አገው የሚባል ህዝብ ጎንደር ላይ ቀርቷል፣ ወንድሞቻችን ሳይሉ የነበሩ ሰዎች በወቅቱም ከዛ ውስጥ የነበሩ ሰዎችም ሊኖሩ እንደሚችሉ እርግጠኛ ነኝ። ምክንያቱም ብአዴን ውስጥ የነበሩ ሰዎች በፊት ምንድን ነው ከብአዴን በፊት የነበረው ፓርቲ በኋላ ማንሳት ይችላል። እኔ ስሙን ረሳሁት። ከዛ እነ ካሳ ተክለ ብርሃን ራሱ አገው ነው፣ እሱ አገው ነው ብሎ የሚያስብ ሰው ነው። እዛ ውስጥ ነበሩ ቅማንት ሲሰረት። ዛሬ ላይ ግን መጥተው ቅማንት ፈንቅሎ ሲወጣ አይ አገው ነህ እኮ ማለት ጀመሩ ማለት ነው። ስለዚህ አሁን ይህን ጥንታዊ ህዝብ አገው ማድረግ ይቻላል ወይ ነው። አሁን በዚህ አካሄዳቸው ቅማንቱን አገው ማድረግ ይቻላል ወይ ነው። ቢሆንስ ሊሆን ይችላል እንዴ ነው። አሁን ሊሆን እንዴት ነው መሆን የሚችለው የሚለውን ወደ አንተ ላምጣውና እኔ ያነሳኋቸውን ጥያቄዎች ሌሎቻችሁም እነዚህን ጥያቄዎች መልስ እንፈልጋለን። እንደዚህ ብላችሁ የምታስቡ ሰዎች አይናው የትም አትደርሱም። ምናልባት ትግል ልታበላሹ ከዚህ በፊት እንዳረጋችሁት ኮሚቴ ውስጥ ገብታችሁ ችግር እንደፈጠራችሁት፣ ታጣቂ ውስጥ ገብታችሁ ችግር እንደፈጠራችሁት፣ አሁንም ፓርቲ ውስጥ ገብታችሁ እንደምትበጠብጡት፣ ፓርቲ ውስጥ ሆናችሁ ሶስቱ አገዎች እኮ ክላስተር ክልል መመስረት እንችላለን ብላችሁ እንደምታወሩት። በነገራችን ላይ እዚህ ላይ እኔ በእውነት የምናገረው ማለት ነው የአማራ ልሂቅ ልብ ካለው መጠንቀቅ ያለበት እዚህ ጋር ብልጽግና ራሱ ይህን ሀሳብ ሊያመጣ ይችላል። አሁን በየትና በየት አገናኝቶ ነው ቅማንትን አገውንና የሰቆጣን ዋግኽምራንና አዊን አንድ ክልል ሊያደርገው የሚችለው በክላስተር? ራሱ ሀሳቡ ራሱ ምን ያክል የቀነጨረ እንደሆነ በምን ሂሳብ ነው እንደዛ ሊሆንስ የሚችለው? ከሆነስ አንደኛ እንደዛ ሊሆን አይችልም በተአምር። ቅማንት ራሱን ችሎ ነው ክልል ሊሆን የሚችለው። እዛ ራስህን ችለህ ክልሉ መያዝ ያለበት ማለት ነው። እኛ አንደኛ በዛ በኩል ይዘን መያዝ ያለብን ቅማንትን ከአገው ነው ብለው የሚታገሉ ሰዎች መሰረታዊ ትግላቸው አማራን መበተን የሚል ሀሳብ ራሱ በግልጽ ይናገራሉ። ቅማንት እኛ ከአማራ ጋር የሚያገናኙ ነገር የለም። አማራ ወንድም ህዝብ ነው ብለን ነው የምናስበው። እኛ ከፈለክ የፈለግከውን ከሄደው ከመጣው ጋር እየተለጠፍክ እንደፈለክ ማድረግ ትችላለህ። እኛ ጉዳያችን አይደለም። በነገራችን ላይ አሁን ወደ መደበኛው እስኪ ወደ ዋናው ሀሳቤ ልምጣና ሀሳቡ እንዳይዘረጋ ሌላም ጊዜ አስፍተን ማንሳት ስለምንችል እነሱ ውስጥ ለውስጥ የሚናገሩትን፣ የሚያወሩትን፣ የሚያሸኮሽኩትን፣ የሚያሴሩትን እኛ ፊት ለፊት ስለምንናገር ምንጠላውም ለዛ ስለሆነ ግን እኛ ለቅማንት ህዝብ ስንል እንሰዋለን። ይህ ምንም ችግር የለውም። የምንታገለውም ቅማንት ለመሆን ነው። የተሰዋነውም የተገደልነውም ህዝባችን የሚያልቀው የሚሳደደውም ቅማንት ስለሆነ ነው። አገውነ ተብሎ አይደለም። እኛ አገውን ህዝብ እናከብራለን፣ ጥያቄውን እንደግፋለን። ከዚህ በፊትም ድምፅ ስንሆን ነበር። ግን እኛ አገው ወንድማችን ነው፣ ራሱን ችሎ ክልል እንዲሆን ነው የምንፈልገው። በመሰረቱ እንደውም ብዙ ጊዜ አንዳንዶች ሰዎች አገው የሚባለው ህዝብ የት አለ የሚሉ አሉ። አዊ ወይም ህምራ የሚል ነው እንጂ ያለው አገው የሚል ህዝብ የለም ነው የሚል ጥያቄ ያነሳሉ። እንግዲህ ቅማንት አገው ነው ብለህ ከመጣ እንደዛ አይነት ጥያቄ መነሳት ስለሚጀምር ማለት ነው። ስለዚህ አሁን ባለው ሁኔታ ባለህበት አንተም እኛም ባለንበት እንታገል ነው የነበረው መጀመሪያ። አሁን ላይ ግን ነገሩን አበላሽታችሁታል ራሳችሁ። አንዳንድ ቅማንቶች የሚያነሱታሉ። ምንድን ነው የሚሉት? ይህን ጉዳይ አሁን አታንሱት፣ አሁን ይህን ጉዳይ አታንሱት ይላሉ። እኛ እናነሳውን ብለን ብዙ ጊዜ ትተነው ነበር። የዘንድር ታስታውሳለህ። በጣም ብዙ ጊዜ አልፈነው ነበረ። ግን እኛ ብቻ አይደለም ይህን ጉዳይ አታንሱት መባል ያለብን። እንደዛ የሚሉ ሰዎችም ረፉ ሊባሉ ይገባሉ። ይሄ አሁን አታንሱት የሚባል ነገር የለም። ከዚህ በኋላ ሲጀመርም ከመጀመሪያው መባልም የለበትም። በቃ ቅማንት ቅማንት ነው መያዝ ያለበት። ከዚህ አንጻር ነው። ብዙዎች ለምን እንደዚህ ትላለህ ምናምን፣ ምንድን ነው ታዲያ መባል ያለበት? እንደዚህ አይነት ሀሳብ ከመጀመሪያው መምጣት የለበትም። አንደኛ ነገ ደግሞ የሚቀጥለው ቅማንት ደግሞ ከአገውነት ለመውጣት ቅማንት መልሶ የተነጠቀውን ቅማንትነቱን ድጋሜ ደግሞ አግኝቶ እንደገና ደግሞ ድጋሜ ትግል ውስጥ ሊገባ ነው እንዴ? ማለት አሁን አንዳንዴ ሚዲያ ላይ ብቻ ሳይሆን በቅማንት ህዝብ ላይ የተደረጉ ነገሮች፣ በነገራችን ላይ ቅማንት ማን ምን እንዳደረገበት ጠንቅቆ ያውቃል። ወደ ካርድ መዘዛ መግባት፣ ታሪክን ወደኋላ እንትን ማለት እሱ ተገቢ አይደለም። አሁን ባለበት ሁኔታ ላይ ብቻ ነው መነጋገርም መታገልም ቅማንትም መብቱን ማስከበር ያለበት፣ ሌላውም ህዝብ እንደዛው በዛ ነው መቀጠል ያለብን የሚለውን እኔ በግሌ ይህን ሀሳብ ማንሳት እፈልጋለሁ። የዘንድር ወደ አንተ ላምጣውና አጠር አድርገህ አሁን ይህን ጥንታዊ ህዝብ ነው የሚባለውን ህዝብ ቅድም ስታነሳ ከነበረው ታሪክ አንጻር ህዝቡም ራሱ ከሚከውናቸው ክዋኔዎች፣ ከሚከተለው እምነት፣ እያስቀጠለው ካለው ትውፊትና ባህል አንጻር አገው ማድረግ ይቻላል ወይ ነው፣ እንዴት ነው የሚለውን ወደ አንተ ላምጣውና መቀጠል ትችላለህ።
መልካም፣ እንግዲህ ይህን ጥንታዊ ህዝብ አገው ነው በሚል ሸፋፍነው ለማጥፋት የሚሯሯጡ ሰዎች ተፈጥረዋል። ቅማንት አገው ሊሆን ይችላል ወይ የሚለውን ነገር ማየት ያስፈልጋል። እንግዲህ ቅድም የገለጽነውን ቅማንት ነው አገው በሚባል ወይም በአገውነት አኮፋዳ ውስጥ አግብተው ሊደብቁት የሚፈልጉት ማለት ነው።
ይህ በፍጹም ህልም ነው ወይም ቅዠት ነው። እንትኑ ምንድን ነው? Intention ኑ ከበስተጀርባ ምንድን ነው? በምን እንትን ነው የሚሰሩት? ከኋላ ያለው ፍላጎታቸው ምንድን ነው ከተባለ ማጥፋት ነው። ሌላ ነገር የለውም እኮ፣ ምንም ሌላ ነገር የለውም። የፖለቲካ ጥቅመኞች፣ የገንዘብ ጥቅመኞች እና አላምረው ይርዳው የሚመሩት ኃይል እኮ ነው እንደዛ እያደረገ ያለው። ተቋም መስርቶ የፓርቲ ምናምን አቋቁሞ የጎንደርን ግንብ እና የላሊበላን ቤተ ጊዮርጊስን በአንድ ጃንጥላ ስር፣ በዚህ በጃንጥላ ስር፣ በሳጠራ ጃንጥላ ስር አድርጎ ይህንን ህዝብ አንድ አደርጋለሁ፣ united ላደርግልኝ ብሎ ነው የሚታገለው። ምን ማለት ነው? የባህል አንድነት አለ፣ የስነ ልቦና አንድነት አለ፣ የቋንቋ አንድነት አለ። ይህንን እስኪ ያምጣው። የትኛው አገው ነው ቅማንተኛ ከሚናገረው ጋር የሚግባባው? በቅማንተኛ እንዴት ነው? ይሄ በጣም በጣም አስቸጋሪ ነው እና መሰረታዊ ነገራቸው የፖለቲካ ጥቅመኞች የፈጠሩት ታሪክ ነው። ይሄ ፍጹም ማለት ነው። ቅድም አንድ ነገር አንስቻለሁ መርሳት የሌለባቸው፣ ኢትዮጵያ ውስጥ ያለውን ካማዊ ህዝብ ቅማንትን፣ ያ ነባሩን ኢትዮጵያ መስርቶ ከጥንት መሰረት የሆነውን ለማጥፋት ፈረንጁም የፈረንጁ ተላላኪም እዚህ ኢትዮጵያ ውስጥ ያለ ደብተራም ሲሰራ ነው የኖረው ከመጀመሪያው። ሁልጊዜም ጎንደርም በለው አሁን የቅማንት ምድር ያሉትን በላቸው የትኛውም ቦታ ሂድ የአገው ህዝቦች ናቸው፣ አገው ህዝብ ነበረ እያለ ይጽፍልሃል። ግን አገው ነን ብለው ተናግረው እነሱ ያውቃሉ ወይ? እኛ አገው ነን ይላሉ ወይ? ምናቸው ነው አገው አገው የሚል ብትላቸው አይመልሱም። እሱም አላሉትም። ዝም ብለው በግምት አገው ተብሎ ሲጻፍ ስለነበረ አገው ነው በቃ። አሁን አቢሲኒያ የሚባለው ህዝብ ከአገው የመጣ ነው ሁሉ ብሎ ይጽፍልሃል። በመሰረቱ እስኪ ጠንካራ የአገው ሊቅ ካለ፣ ምሁር ካለ፣ ያጠና ካለ ላሊበላ አምን ይሄ የዛግዌ ስርወ መንግስት የሚባለው በትክክል የአገዎች ብቻ ነው? ቡግና፣ ላስታ፣ ላሊበላ የነበሩ ቅማንቶች ሕገ ልቦናም ሕገ ኦሪት የሚከተሉ የነበሩ ቅማንቶች አይደል እንደ የፈጠሩት ከአገው ወንድሞቻቸው ጋር በጋራ ሆኖ? ያ ባይሆን ነው እንደ አማርኛን የሚፈጥሩት የነበረው? አገውኛ የሚናገሩ ልጆች ሰዎች ቅማንተኛውን ከሚናገሩ ሌሎች ህዝቦች ጋር መግባባት ስላልቻሉ የጋራ ቋንቋ ብለው የፈጠሩት እኮ አማርኛ በዛ ጊዜ ነው። በዮዲት ጌዲዮን ዘመን እኮ ነው የተፈጠረው። ይህንን አናውቅም እንዴ? ለምንድን ነው ዛሬ የውሸት ትርክቱን ከዚህ በፊት የነበረውን ድሪቶ እውነት አስመስለው የሚቀጥሉበት ለምንድን ነው? ይሄ ለፖለቲካ ጥቅማቸው አሁን ላይ ያለ የፖለቲካ ጥቅም ነው። አይ እኛ የአገውን ህዝብ ተኝቶብናል፣ ቀስቅሰን አንድ አድርገን አጠናክረን መታገል አንችልም፣ ስልጣን ማግኘት አልችልም አሉ እናላምረው። ስለምን እናድርግ? ቅማንቱን ምኑን እዛ ውስጥ እናግባውና ቅማንት already ተነስቶ የታገለ መብቱን ያስከበረ ስለሆነ እሱን ተጠቅመን ስልጣን ላይ እንወጣለን ነው። ከዛ ቀስ በቀስ ደግሞ ብአዴኑ ምን አደረገ? ገንዘብ አመጣና ሰጠ። ቀጥሉበት፣ ቅማንት ተብሎ እንዳይመጣ። ድሮም አገው እያስባል ነበረ ስናስመዘግበው፣ ለፈረንጁም ሲመጣ አገው እየተባለ እንትን እንዲለው አድርገን የነበረው፣ አጥፍተነዋል ስሙን ቅማንት የሚለውን። ዛሬም እናንተ ቀጥሉና አገው በሉት እኮ ነው። ሽልማት ሁሉ ሹመት አላቸው እነዚህ ሰዎች በብአዴኖች ዘንድ ማለት ነው፣ በአማራ ልሂቃን ዘንድ ማለት በደብተራው ዘንድ ሽልማት ሹመት አላቸው። You will see in the near future እሱ የሚፈልጉት እንደሱ ነው። ሰሞኑን ምንድን ነው የሚንጣጡት? ይሄን ያክል የአማራ ክልል ውስጥ ለውስጥ 69 ቀበሌን አስተዳደር እናቋቁማለን፣ በየቀበሌ ወርደን የቀበሌ ምክር ቤት፣ የሌለ ምክር ቤት እኮ ነው። 10 ዓመት ሆኖታል ምርጫ ካልተመረጠ። ምክር ቤት ከየት ነው የሚመጣው? በቀበሌ ምክር ቤት አስወስነን ቃለ ጉባኤና ፊርማ አሰባስበን ክልል የቅማንትን አስተዳደር መሰረታለን ብለው እየተሯሯጡ ነው። ይችን ሰምተዋል። አሁን social media ላይ ያዘው ልቀቀው ግርግር ምናምን ተጀምሯል። ይሄ አለን የሚሉት ጥይት አሁን እየተኮሱ ነው። የአለን የሚሉት ጥይት መጽሐፍ ተጽፏል ምናምን ነው። ሁሉም ዝባዝንኬ መጽሐፍ ነው። አንዱም የ research ምርምር የ research እንትንን criteria methodology በትክክል apply አድርጎ ተጠንቶ የመጣ ጽሁፍ የለም፣ የተጠና የለም። ቅማንት እኔ አገው ነኝ ብሎ የተናገረበት ቦታ እስኪ አምጡ። ዋናው ይሄ ነው። የቀደመው ቅማንት እኔ አገው ነኝ ሲል የነበረበት የተጻፈ ታሪክ ቆፍሮ ያምጡልን እስኪ፣ በአርኪኦሎጂ ማለት ነው፣ ቆፍረው ማለት ነው። ቅማንቱ እኔ ቅማንት ነኝ ሲል እንደነበረ በታሪክ የተጻፈ ቃል በቃል የተነገረ ካለ እስኪ ያምጡት። ይመስላል፣ አገውን ይመስላል፣ አገው ምናምን ምናምን እያሉ ስለሚጽፉ ነው። አሁን ዝም ብለህ ብድግ ብሎ አንድ ፈረንጅ መጥቶ እነዚህ አገው ናቸው ብሎ ይጽፋል። ከዛ በኋላ ሌላው ሲመጣ ያን ያነበበ አገው ነው እያለ ይጽፋል። ግን ቅማንት ከመጀመሪያው መጀመሪያ ያጠናው ሰውዬ እኔ አገው ነኝ ብሎ ነግሮታል ወይ? ቅማንት ከየት ነው የነገረው? የለም። ቤተ እስራኤላውያን ቅማንቶች እኔ አገው ነን ብለው ያውቃሉ? እኛ ቤተ እስራኤላውያን ነን ነው የሚሉ፣ አለቀ። ከየት አምጥተህ ነው አገው የሚያደርጋቸው? ነገደ ወይጦ እኔ ነገደ ወይጦ ነው የሚል ዛሬ ድረስ እንኳን መብቱ ታፍኖ እያለ ባህር ዳር የተቀመጠ ያለ ወይጦ ምንድን ነው የሚሉት? እኛ ወይጦዎች ነን የሚሉት። የተሰራ ቪዲዮ ከዚህ በፊት አምጥተን ነበር አለ። እኛ ነገደ ወይጦ ነን ነው የሚሉት እንጂ አገው ነኝ አይልህም። ግን የአገው ቋንቋ ውስጥ ነው የወይጦ ቋንቋ የነበረው ብሎ ይነግርሃል። የቅማንቱ ቋንቋ እዛ ውስጥ ስለተመደበ ቅማንት አገው ነው ይልሃል። ይሄ ማስረጃ ነው ወይ? እስኪ አገው ይምጣና በቅማንተኛ የምንናገረውን እኛን ያናግረን፣ እንትን ይበለን ማለት ነው። በአገውኛው ይተርጉምልን። አንድ ይሄ ነው። ሁለተኛው ነገር ቅድም እንዳነሳው ያን ትልቅ ህዝብ ከኖህ ዘመን ጀምሮ ያን ትልቅ ህዝብ፣ ይህን ሁሉ የዞረ ቦታ ስያሜ ያወጣን ህዝብ ይህን እንዴት ነው አገው የምታደርገው? እንዴት አድርገህ ይችለዋል? ኪስ እዛ ኮፋ ዳህስ ይችለዋል? ይህንን ህዝብ ወስደህ ስትከረክረው እንዲህ ሊሆን ይችላል? እንዴት ሊሆን ይችላል? እስኪ ንገሩን። ላሊበላ የቅማንቶች ምድር ነው የነበረው አይደለም? እናንተ እንትን ከምትሉት ሪቻርድ ሲጋም ጽፎላቸው የለ እንዴ? ወደ ላስታ ላሊበላ ሄዱ የኛ ቅማንቶች ናቸው እዚህ ብለው ጽፎልን ነግረውት የለ እንዴ? እዛ ሄዶ ተስፋፍተው የኖሩ ያንን እንትን የመሰረቱ የንግስት የወሪትን እኮ ነው ወደዛ transform አድርገውት የቀጠሉት፣ 300 ምናምን ዓመት ስልጣን የቀጠሉት። ይህንን አሳምረው ያውቃሉ፣ መናገር አይፈልጉም። ስለዚህ ዛሬ ይኸውልህ አሁን ምን ውስጥ ገፉ መሰለህ? ሲቆፍሩ ሲቆፍሩ ልክ ደብተራው ሲያደርግ እንደነበረው ሌላ ጉድ መጣ አሁን ማለት ነው። ሌላ ጉድ መጣ። ላሊበላ ምናምን ቡግና ላስታ የሚለው ነገር ለካ ቅማንትን የነበረው አሁን ወደዛ ሲመጣ ምን ተፈጠረ? መሯሯጥ ተጀመረ። ያ አገው እንትን ጎጃም ያለው የጎጃም አገው ልሂቃን ደግሞ ምን ሲያደርጉ ቆዩ? አፍነው የዳንጉር ቅማንቶችን አገው ብሎ አስመዘገቡ፣ አገው ብሎ አስጻፉ፣ በግድ ማለት ነው። ባህላቸውን የአገው ባህል ብለው በአማራ ቴሌቪዥን አቅርበዋል። የሆነ ጊዜ የሆነ ቀን መስቀል 2004 or something እንደዛ አቅርበዋል። አሁን ችግሩ ውስጥ ተገባ ማለት ነው። ችግሩ ፈጦ መጣ። እነዛን ቅማንቶች የጨፈለቀ ነው። ስለዚህ አሁን ቅማንት አገው ካልሆነ ይሄ ሁሉ ሊወጣበት ነው ሚስጥሩ ማለት ነው። የአገው ልሂቃን የተደናበሩበት መደናበር ከደብተራ ይበልጣል። ከደብተራ የበለጠ ጨለምተኞች ማለት ነው። ከደብተራ የበለጠ እንትኖች ናቸው። ቅድም ስታነሳ ነበረ እነ ታደሰ ጥንቅሹ፣ እነ ካሳ ተክለ ብርሃን ምናምን የሚባሉት ያኔ እኮ ቁጭ ብለው ነው ቅማንትን ያሰረዙት አብረው ከነ እንትና ጋር፣ ከነ ተፈራ I mean ከነ አዲሱ ለገሰ ጋር ምናምን። የኢህአዴግ ካድሬ እንትን ሲያደርገው ሂዶ እዛ ቁጭ ብሎ ሲሰርዝ ያኔ ነበረ። 99 ላይ ሙሉ በሙሉ ከምርጫ እንትን ከህዝብና ቤት ቆጠራ ሲያስወጡት አብረው ነበሩ የወሰኑት በማዕከላዊ ኮሚቴ። እነዚህ ቁጭ ብለው የት ነበረ ዘንድ እንዲህ የህዝብ እኮ የአገው part ነው ለምን አላሉም እነሱ? ለነገሩ የአገው ልሂቃን ያንን ማድረግ ሞራልም የላቸውም። ለራሳቸው ህዝብ ራሱ ለአገው ያስባል እንዴ? ኢህዴን የኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ወጥታ ወደ ብአዴን ብሔረ አማራ ዲሞክራሲያዊ ድርጅት ስትሆን፣ I mean ንቅናቄ ስትሆን፣ ብአዴን የአማራ ስትሆን ምን አሉ ያኔ? አረ አገውን አያካትትም ብለው አላሉም። አጨብጭበው ሄዱ። በኋላ እየያዘ አሰረልኛ። የታደሰ ጥንቅሹ የሚባል ከነበረከት ስምኦን ጋር እንዴት አድርገው ነው ያሰሩት? ፍዳውን አዛዩ ጥሩ አድርገው አስረው ማለት ነው። ያ ነው የሆነው actually። ስለዚህ እነዚህን ነገሮች መገንዘብና መረዳት ያስፈልጋል። ይሄ የሴረኞች ታላቁ ቅማንትን በስሙ እንዳይጠራ የማድረግ እነሱ የቅማንትን ክብር ይሄንን መውሰድ አለባቸው። ህገ ልቦና የላቸው። ከህገ ልቦና የለም። Even ህገ ልቦና የነበረ መሆኑን ፍንጩን እንኳን የሚያሳይ የላቸው። እውነቱን ለመናገር ማለት ፍንጩን የሚያሳይ እስኪ ያምጡ፣ ድግና ያሳዩንስ። የቆመ ድግና ከየት ያመጡታል? የወንበሩን ስርዓት እስኪ ያምጡልን፣ እዛ ቦታ ያምጡና ያሳዩን። ይሄኛው በማይሆን ነገር የሄዱበት መንገድ የሄዱበት ጥረት እንደሆነ ማየት እንችላለን። እና ሴረኞች ታላቁን የቅማንት ህዝብ በስሙ ከመጠራት ይልቅ አገው እያሉ በመጥራት ማጥፋት ስለፈለጉ ነው ይሄን የሚያደርጉት። ስለዚህ ተቀናጅተው ነው፣ አማራ ነው ብለው ነው ያጠፉን። ዛሬ ደግሞ አገው ብለው ሊያጠፉን ይመጣል። ይሄንን ተቋቁመ ስታልፍ ደግሞ ሌላ ነገር፣ ሌላ አዲስ ነገር ያመጡልሃል። ጎንደሬ ነው የሚልህ መጥቷል እኮ፣ ቅማንት ጎንደሬ ነው የሚልህ ፈጥሯል። ጎንደር ቦታ ነው አጎቴ። በጎንደርም የሚኖር ህዝብ እንደዛ ብለህ ጎንደር የሚባል ብሔር የለም፣ የለም፣ በፍጹም የለም። ጎንደር የሚባል ብሔር የለም። ጎንደር either አማራ አለ፣ ቅማንት አለ፣ ከሁለቱ አንዱ ነው። ሌላ ቦታ ሌላ ምንም የለም። ጎንደር የሚባል ብሔር የለም። በዛ ሁሉ ይመጣብሃል እኮ፣ ማስቀረት ነው ሁሉ። ጎንደሬም በለው የምናምኔም በለው ሰቀልቴም እያልከውና የቅማንትን ማንነት ማጥፋት ነው። ሰቀልት የሚባለው ዛሬ አይምባ የምንለው በ1912 እንደ ፈረንጆች አቆጣጠር ሮዚኒ በጻፈው መጽሐፍ የቅማንት አንድ village ነው ብሎ ነው የሰራው የጻፈው። አሁን ቅርብ ጊዜ የተቀየሩ ናቸው፣ እናውቃቸዋለን። ስለዚህ ቅማንትን እንደ በዛ መንገድ እያጠፉ እያጠፉ ማሳነስ ይፈልጋሉ። ቅማንትን ከሚያጠፋው የአማራ ልሂቃን ቡድን ጎን ተሰልፈው ስራ እየሰሩ መሆኑን ማየት አለብን። ይሄን ማለት ነው። ሌላው የቋንቋ አመዳደቡን ነው። እንግዲህ አንድ ምክንያት አድርገው የሚያቀርቡት የቋንቋ አመዳደቡ ነው። የተጻፈ መጽሐፍ የሚለው እንዴ መጽሐፍ እኔም ልጽፈው እችላለሁ እኮ፣ ቃዥቼ ቃዥቼ ጽፈዋለሁ። የፈለግኩትን ነገር እኮ ነው መጻፍ እችላለሁኝ ለህሊና ካላደርኩ ማለት ነው። የጻፍኩት በመረጃ ተደግፎ ነው የጻፍኩት ወይ ዝም ብዬ ነው የጻፍኩት? እስቲ አምጡት። አሁን ቅማንት አገው ነው የሚሉት ምን መረጃ አላቸው? ምንም። ሂደው ተንከባለው ተንከባለው የት ነው የሚመጡ? ቋንቋው okay፣ ቋንቋው በየት በኩል እንግባባለን? ለምንድን ነው የአገው ቋንቋ ተብሎ ስያሜ የተሰጠው? ቅድም እንደነገርኩ ቅማንቱንም ምኑንም እዚህ የነበረውን በሙሉ ህዝብ ምንድን ነው የሚያደርጉት? አገው ነው ብለው ሲጽፉ ስለነበረ የቋንቋ classification ሲሰሩ የአገው ቋንቋ ብለው መደቡ። በ1912 ቅማንተኛ ሲጠና እዛ ውስጥ ወስደው ወሸቁት ማለት ነው። አባት ቋንቋ፣ ህገ ልቦና የሚቀደስበት ቋንቋ፣ በዓለም ዙሪያ ያሉ ቦታ ስያሜዎችን የሰየመን ትልቁን የቅማንተን ቋንቋ፣ ቅማንተኛን ቋንቋ ጥለህ ወስደህ አገውኛ ተወሽቀዋል እንዴ? እንዴት ሊሆን ይችላል? አገው በሚል ቋንቋ ስር መደበህ ማለት እንዴት ሊሆን ይችላል? How comes? ይሄ ትልቅ ጥፋት እንደሆነ ማወቅ አለብን። ይሄ ነው። ሌላው እሺ የቋንቋ መመሳሰል አለና በቋንቋ family የአገው ቋንቋ በሚል፣ የአገውኛ ቋንቋ ማለት የአገው ቋንቋ family በሚል በኩሼቲክ ቋንቋ ውስጥ አድርገው መደቡት። Okay፣ Cushitic ነው የቅማንት ቋንቋ፣ ከዛ ደግሞ በአገው ቋንቋ family የተመደበ ነው ምናምን ይባላል። እንዴት ሆኖ ነው ታዲያ ቅማንት ዘሩ የሚነገረው በቋንቋው? በቋንቋው እንዴት ዘሩ ይለካል? ሽናሻዎች ቅድም እንዳልኩ ከነዓናዊ ናቸው፣ ግን ደግሞ የኦሞቲክ ቋንቋ ውስጥ ነው የተመደቡት። በዚህ ከፋ ከሸክቾ በሚለው በዛ ውስጥ አስገብተው ማለት ነው። ኦሞቲክ ማለት ኦሞ መሬት ነው፣ ወንዝ ነው። በኦሞ ሸለቆ ከባቢ የሚኖሩ ህዝቦች ቋንቋ የሚናገሩትን በአንድ group አድርገው ሲያመጡት ኦሞቲክ አሉት። አሁን ኦሞቲክ ነው፣ ኦሞቲክ የሚባል ብሔር ወይም ሊፈጥሩለት ነው ዘር ኦሞቲክ ነው ሊሉን ነው እንደ እንትናን ሽናሻን እንዴት አድርገው ኦሞቲክ? ሽናሻ እኮ ልክ እንደ ቅማንቱ ኢትዮጵያን ሞልቶ አጥለቅልቆ የነበረ ህዝብ እኮ ነው። ተበትኖ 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 ተውጦ ተውጦ ያለቀ ህዝብ፣ ምስኪን ህዝብ ማለት። በተለይ ደግሞ እስከ ደቡብ ኢትዮጵያ፣ ምዕራብ ኢትዮጵያን ይዞ እስከ ደቡብ ኢትዮጵያ ተሰራፍቶ የነበረ ህዝብ ነው። ያን አሁን ወዴት አመጣዋለህ? ሁለት ወረዳ ስለተገኘ ወይም ሁለት የሆነ ቦታ ቤኒሻንጉል ጉሙዝ ክልል ውስጥ ሁለት ወረዳዎች ምናምን ይመስለኛል ያሉት፣ እዛ ውስጥ ነው የሚኖረው የሽናሻ ህዝብ አንሶ አንሶ ማለት ነው። ልክ እንደ ቅማንቱ። እነዚህ ደግሞ ዛሬ ላይ ቅማንቱን በዛ ልክ ማውረድ ነው የሚፈልጉት ማለት ነው። አውርደው በቦታ ስያሜ በምናምን እንትን ሊሰጡ ይችላል። እኛ ኩሾችም አይደለንም። በእንትን ከሆነ ኩሽ ወንድም ነው፣ የከነአን ወንድም ነው፣ ወንድም ህዝብ ነው። የካም ልጆች ነን። ኩሽ ከነአንም ይሁን ኩሽም ይሁን ፉጥም ምጽራይም የሚሆኑ ማለት ነው። ከዛ ባለፈ ግን አምጥተህ ይህንን ትልቅ ህዝብ ልትወሽቋት መሞከር የለም። በጣም በሚገርም ሁኔታ ይኸውልህ አንድ እንትን ልንገርህ፣ እችን ልበልና እንትን ላሳጥረው። በጣም ብዙ እንትን ይሄ ትንታኔ የሚሰጠው የቤተ ክርስቲያን ሰዎች መልከ ጼዴቅ የካም ዘር ነው ይለዋል። ካም ስለሆነ ኢትዮጵያዊ ነው ይላል። Okay፣ የካም ዘር የሚባል አለ እንዴ? የካም ብቻ ከሆነ በዛ ጊዜ የትኛው የካም ልጅ ነው? ልጆቹ እናውቃቸዋለን። ማን ማን ናቸው? ኩሽ፣ ከነአን፣ ምጽራይምና ፉጥ ናቸው። Okay፣ እነዚህ ከሆኑ የትኛው ነው ታዲያ ከመልከ ጼዴቅ የተባለው? ከነዚህ ውስጥ ከሌለ የልጅ ልጅ ነው ማለት ነው። የማን ልጅ ነው? ኢትዮጵያን የመሰረታት ማን ነው? ቅማንቱ አይደለንም? የራሳቸው ሰው ንቡረ እድ ኤርሚያስ ከበደ ምንድን ነው ያሉት? መልከ ጼዴቅ አንደኛ፣ ሁለተኛ የሚባሉ ነበሩ። አንደኛ ወደ ኢትዮጵያ ሄዶ እዛ ኖሯል፣ ኢትዮጵስ የሚባል ብሎ የእንተላም ባለቤት ነው፣ ሚስቱ እንተላ ትባላለች ብሎ ነገረን። ቅማንቶች ናቸው እነሱ። አለቀ። ይህንን እንትን አስወግደ እንዴት ነው የምታደርገው? ይህንን እንዴት አድርገህ በምን ሊሆን ይችላል? ስለዚህ ምን አደረጉት? ይህንን የካም ዘር የሚባል አለ። አለቃ ታየ ነገደ ካም ብለው ጽፈዋል። ነገደ ካም የሚባል ህዝብ አለ እንዴ? ነገደ ካም የሚባል ምንድን ነው? ነገደ ካም የሚባል ምንድን ነው? ነገደ ካም ምንድን ነው ሊሆን የሚችለው? የሚባል የለም እኮ። ነገደ ካም ማለት ሁሉም ልጆቹ በአንድ ላይ ከሆነ ጥቁሩ ነው። ካማውያን ህዝቦች ብዙ ናቸው። ኩሽንም ፍጥራይንም ሙፅንም እንትን ፉጥንም ምጽራይንም ከናንንም የሚያተካልል ነው እንጂ ነገደ ካም የሚባል ኢትዮጵያ ውስጥ አልነበረም። ያን የጥንቱን ቅማንት ህዝብ ነው ነገደ ካም ይለዋል። ዝቅ ብለው ደግሞ ነገደ ቅማንት ብሎ አመጡት ራሱን ማለት ነው። በሚገርም ሁኔታ ማለት ምንም ሌላ አልነበረም እኮ። ስለዚህ አሁን ቅማንትን ዋጋ ለማሳጣት ምናምን የሚጣራው እኔ አለቃ ታዬ በተንኮል አይደለም የጻፉት፣ ግን ሲባል የነበረውን የሰሙትን በዚህ በእንትናቸው በክብረ ነገስት መጽሐፍ ደርተው ደርተው ያመጡትን እሱን ስለተጠቀሙ ነው እንደዛ ያደረጉት ማለት ነው። ስለዚህ ቅማንትን ለማጥፋት ሁሌም ሌትም ቀንም ስለሚሰሩ ዛሬ የአገው ልሂቃን ነን የሚሉት ተላላኪዎቹ፣ የብልጽግና ተላላኪዎቹ ይህን ያደርጋሉ። ገና ገና እስከ መግደል ሁሉ መሄድ ጦር ሁሉ የሚያዘምቱ ይመስለኛል ድርጊታቸው፣ አካሄዳቸው ማለት ነው። ተጨፍነው ነው፣ ግን counter attack ይደረጋሉ። We'll see። እሱን በዚህ የሚቀጥል መስሎታል። እና የቋንቋ አመዳደብ የዘርን አይለይም፣ ዘርን አያሳይም። ውሸት ምንም። እንደዛ ከሆነ አማርኛ የሚናገረው ሴሜቲክ ነው ልትለኝ ነው እንዴ? ህዝቡ ቋንቋው ሴሜቲክ ብሎ ቢመደብ ትናንት የተጠመቁ ቅማንቶች ናቸው፣ እናውቃቸዋለን። አይደለም ብሎ የሚመጣ እስቲ ይከራከርና ያሳየን፣ ይምጣና ኑና debunk አድርጉን እስኪ እንያቸው። ይህን ማየት ያስፈልጋል። ሌላው ማንነት የታሪክ ጸሐፎቹ በጻፉት አይወሰንም። ማንነት ቅማንትነት የምንለው ማንነት አይወሰንም። ታሪክ አይደለም ይጽፍልን። ማንነት የሚወሰነው በአንቀጽ 39 ንዑስ አንቀጽ 5 ላይ ነው። እዛ ጋር የተቀመጠውን በደንብ አድርጋችሁ እዩት፣ ሕሊና ካላችሁ ማለት ነው። የተቀመጠው እዛ ቁጭ ብሏል ዝርዝሩ ማለት ነው እንጂ በታሪክ አይደለም የሚወሰነው። በታሪክ እነሱ እንደሚሉት ቢሆንም ዛሬ ቅማንት እኔ ቅማንት ነኝ ብሏል። ድሮ ቅማንት እንትን አማራ ቅማንት ነበር እያለ ነው 95%ኡ። ዛሬ ቅማንት ነህ ተመለስ ልንለው ነው እንዴ?
በቃ አማራ ነው እንዴ? ይሄ የቅማንት ህዝብ እኮ በ1977 ተቆጥሯል። በ1987 ተቆጥሯል። እንዴት አድርጎ ነው መጥቶ ዛሬ አገው ነህ ብሎ የሚጃጃለው? ያኔ ቅማንት ተብሎ ነው የተቆጠረው። አገው በዛ አገው ተብሎ ተቆጥሯል። በኋላ ደግሞ ህምራና አዊ ተብሎ ተለይቷል። አለቀ። ምንድን ነው አሁን ዛሬ እዚህ መጥቶ የሚደፋደፈው? እዛ የራሱን ህዝብ እንትን አያደርግም እንዴ? Please፣ አገዎቹ ብዙ እርዳታ ይጠይቃሉ። ብዙ መከራ እየደረሰባቸው ነው። እነሱን አግዙ፣ ሂዱ። እዚህ ጋር መታችሁ ከቅማንት ወንድሞቻችሁ ጋር አትጣሉ። ቅማንትን አገው ነው ማለት ስድብ ነው። ለቅማንት ስድብ ነው፣ ውርደትም ነው። ለምንድን ነው የሚዋረደው? ያለ ስሙ ስለተጠራ ማለት ነው። አገውነት ያዋርዳል ማለት አይደለም። አገው የተከበረ ማንነት ነው። እንደዛ አሁን አገውን ቅማንት ነህ ብትለው ምንድን ነው የሚሰማው? አማራን ቅማንት ነህ ብትለው ምን ይሰማዋል? ወይ ኦሮሞን አማራ ነህ ብትለው ምንድን ነው የሚሰማው? ልክ እንደዛ ቆጠረው። ያ ነው ውርደት ነው ያልኩት። ለዛ ነው ሰውን ለማዋረድ እና ማንነቱን ለመቀማት አትሞክሩ። ለዛም ከጥንታዊ ትውፊቶች አስወጥታችሁ ባዶ ልታስቀሩት ማለት ነው። No፣ ስንት ዘመን መስዋዕትነት ከፍለን ያቆየነው ማንነት እዚህ መተህ ሸንጎ ምናምን ምናምን መስርተህ ቅማንት ልታጠፋ አትችልም። እዛ ውስጥ የገባ ሆዳም ቅማንት ካለ የራስ ጉዳይ ነው። ለራስ አገውም ወይ የፈለግከው መሆን ትችላለህ። ከቅማንትን ግን አገው ነው ብለህ ማውራት የለብም፣ ወንጀል ስለሆነ ማለት ነው። ትጠየቃለህ። መከሰሻ ጊዜ ይመጣል ማለት ነው። We will see። እሱን ማየት ያስፈልጋል። ይህንን በደንብ አድርገው ሊረዱት ይችላሉ። የቅማንት ህዝብ ቅማንት ነኝ እንጂ አገው ነኝ ብሎ በታምር አያውቅም። በታምር ማለት ነው። እንደዛ ቢለው ቢሆን አገው ተብሎ ይቆጠር ነበር ድሮ። ያ ሁሉ ጥፋትም አይደርስበትም ነበር። በ1977ም 87ም እንደገና ደግሞ የ2001 ዓመተ ምህረት የቅማንት ኮሚቴ ሲደራጅ፣ እንደገና ሲደራጅ የቅማንት የማንነትና የራስ አስተዳደር ጥያቄ አስተባባሪ ኮሚቴ ነው የሚባለው ኮሚቴው እንጂ የአገውነት አይልም። እዛ ውስጥ የቅማንት ማንነትና የራስ አስተዳደር አስመላሽ ኮሚቴ ነው የሚባለው እንጂ የአገውነት አስመላሽ ኮሚቴ አልተባለም። ከየት መጥቶ ነው የሚደናበሩት? ምን ሊያደርጉን ነው የሚደናበሩት? ይሄ ትርፍ ለማትረፍ ነው። እዛ ጋር ስልጣን ላይ የህዝብ ቁጥር ጨምረ ምናምን አካሄዱ ችግር አለበት ራሱ ማለት ነው። ቅማንት እንኳ አገው ነኝ ብሎ ከአገው ጋር ምናምን አብሬ ተዳርቼ ምናምን ቢባል ምንድን ነው የሚለው የአማራ ህዝብ? እኔን ሊያጠፋ ነው የተዘጋጀው ይሄ ሁለቱም አይደለ እንዴ? መብታቸው ነው። ልክ ናቸው። ትክክል ነው። Intention ኑ ራሱ አማራ ማጥፋትም ይመስላል እኮ እውነቱን ለመናገር ማለት ነው። ፍላጎቱ እንደዛ ነው። እውነቱን መናገር ስላለብን መቆም አለበት እንደዛ አይነት ድርጊት ማለት ነው። እኛ አገዎችም አማራዎችም ማንም ኢትዮጵያ ህዝብ በአሻጥር እንዲጠፋ አንፈልግም፣ አናደርገውም፣ ልናደርገውም አንችልም። እኛ ጠላት የለንም በህዝብ ደረጃ። ልሂቃን ሆኖ face አድርገነዋል። ሊገለን ሊጨፈጭፈን መጥቷል። ተዋግተነዋል፣ ተጋፍጠነዋል። አብሮ ከእነሱ ጋር ተሰልፎ ሲመጣ የነበረው ብዙ የአገው ታጣቂ ነው፣ እናውቀዋለን። ጓንግ ላይ የተማረከ ብዙ የአገው ታጣቂ ነበረ። ፎጣውን ጎትቶ የመጣ ሲወጋ ማለት ነው የተያዘ እናውቃለን። እንዴ ምን ይሄ እኮ ግልጽ እኮ ነው። ይህንን በአግባቡ መረዳትና ማወቅ ያስፈልጋል። ደጃች ጎሹ ጭራውን ቆልፎ ጉራምባ ላይ እንትና አንገቱን እስከሚቆርጠው ደጃች ገልሞ እሱ እስከሚቀርብ ምንድን ነው ያደረገው? እንዴ ባላምባራስ ገልሞ ማለት ነው። እንዴ ጥርሱን ነክሳ ሁሉ የዘር ጥላቻም እኮ አለበት። ይህንን ረሳ። ግልጽ እኮ ነው። ልዩነት አለን፣ እናውቀዋለን፣ እናውቀዋለን። አንድ ከሆነ ለምንድን ነው ደጃች ጎሹ ያን ያክል የመጨረሻ አቅሙን አሟጦ ከነ ደጃች ማሩ ጋር ፍዳውን የቆጠረው መይሳው ካሳን ለማጥፋት? የቅማንት ስለሆነ አይደል እንዴ? ለምን እዛ በፊት የጎንደሩን period አላጠፋም መንግስቱ ሂዶ አቅም ከነበረው ጉልበት ከነበረው? ታሪካዊ ነገሮችን ወደኋላ ካመጣችሁ ብዙ የሚጎለጎል ጉድ አለ። በዚህ ብናቆመው የተሻለ ይመስለኛል። Thank you።
መልካም ይዘንድር። በነገራችን ላይ በመጨረሻ አንድ ነገር ልበል። የቅማንት ህዝብ የአባትነት ፍለጋ ጥያቄም የለውም። በነገራችን ላይ ማንም ሰው ማወቅ ያለበት ቅማንት የሚፈልገው ፍትህ ነው፣ የራስ አስተዳደር ነው። በቃ የራስ አስተዳደር ጥያቄ ብቻ ነው። የማንነት ቀውስም የለበትም። በቃ ቅማንት ነው፣ አለቀ። ሌላ እንዲህ ነህ እንዲህ ነህ የሚባል ታሪክ አይሰራም። እሱን እዛ ሸክፉ ማለት እፈልጋለሁ። ውድ ተመልካቾቻችን ስለተከታተላችሁን ከልብ እናመሰግናለን። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በውስጥ መስመር ላኩልን፣ ወደ እናንተ መልሰን እናደርሳለን ማለት ነው። መልካም ጊዜ ይሁንላችሁ።